ሰላም ለእናንተ ይሁን። እንደምን ከረማችሁ? እንደምን አላችሁ? ይህ በሳምንት አንድ ጊዜ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። ዛሬም እንደተለመደው እግዚአብሔር ለእያንዳንዳችን ያስተምረናል። ወደ ውጭ ወደ ውስጥ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አዞ መድኃኒቱን ያዛል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መቼ ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል፣ እንዲሄድ ያዘዋል። የትዳራችሁ ህመም፣ የጤንነታችሁ ጉዳይ፣ የቤታችሁ ጉዳይ ዛሬ እግዚአብሔር ህመሙን ያስታግሰዋል፣ ያስወግደዋል። ስለዚህም ባላችሁበት ቦታ አብራችሁ ሁኑ፣ ጓደኞቻችሁን ጋብዙ። የእርስዎ የሚተንፍሱ ፕሮግራም ተጀመረ። ጌታ የተባረከ ይሁን። እስቲ ከየት ከየት ሀገር እንደሆናችሁ ንገሩኝ። እስቲ ያላችሁበትን ጻፉልኝ። እስቲ ሰላም ሰላም፣ ጌታ ይባርካችሁ። ከየት ነው እየተከታተላችሁኝ ያላችሁት? ሰላም ፓስተር፣ ከዚህ ሀገር ነው በሉኝ እስቲ። ጌታ ይባረክ። ብዙ ጥያቄዎች ደርሶኛል ከተለያዩ ዓለማት ማለት ነው። እነሱን መልስ እሰጣለሁኝ፣ መልስ ሰጥቻለሁም። እስቲ ከየት ከየት ሀገር ነው? ጌታ ይባርካችሁ። ሃሌሉያ። ከ South Africa እግዚአብሔር South Africa ዎችን ይባርክ። ጌታ ይባርካችሁ። እንዲሁም ደግሞ ከዱባይ Middle East ኦች እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ከሂውስተን ቴክሳስ፣ ቴክሳሶች ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ከየት ከየት ነው እስቲ ጻፉልኝ። ሃሌሉያ። ዛሬ እግዚአብሔር ለእያንዳንዳችን የሚሆን መልእክት አለው። ለእያንዳንዳችን የሚሆን የፈውስ ቃል አለው እግዚአብሔር ዛሬ። ሃሌሉያ። ከስዊድን እግዚአብሔር ይባርካችሁ ስዊድኖች። ከኒው ጀርሲ እግዚአብሔር ይባርካችሁ። ከዱባይ እግዚአብሔር ይባርካችሁ። ከዱባይ፣ ከአቡዳቢ እግዚአብሔር ይባርካችሁ። እናንተንም ተባረኩ። ሃሌሉያ። ከኩዌት፣ ኩዌቶች እግዚአብሔር ይባርካችሁ። Middle East፣ ከሂውስተን ቴክሳስ ጌታ ይባርካችሁ። ሃሌሉያ። ከጀርመን እግዚአብሔር ይባርካችሁ። ዛሬ አብረውኝ የሚያገለግሉ አምባሳደሮች አሉ። እህታችን ረቂቅ ከዚህ ከአሜሪካ፣ እህታችን ሀና ከጀርመን፣ እንዲሁም ደግሞ እህታችን ፀሐዬ ከእንግሊዝ እና ወንድማችን ያቬሎ ከፊንላንድ። ዛሬ ያቬሎ በአስቸኳይ ጉዳይ ገጥሞት ሊገባ አልቻለም እና ይቅርታ ጠይቅልኝ ብሏል። ሰላም በልኝ ብሏል። ወንድማችን ያቬሎ ሰላም ብሏችኋል። እግዚአብሔር ባለበት ይባርክ ወንድማችን ያቬሎ። ጌታ የተባረከ ይሁን። እንግዲህ ፕሮግራማችን ይቀጥላል። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ወደዚህ መስመር የገባችሁ አዳዲስ ቅዱሳኖች ብትኖሩ እንኳን ደህና መጣችሁ። ይህ በአገቡና ባላገቡ ሰዎች ዙሪያ የጋብቻ ትምህርት የሚሰጥ የአገልግሎት ክፍል ነው። ወደዚያ ቤት ነው የመጣችሁት፣ ቤት ለምቦሳ፣ እና ጓደኞቻችሁን ጋብዙ፣ ሌላም ጊዜ ተካፈሉ። እንዲሁም share እና subscribe አድርጉ። ጌታ ይባረክ። እንደተለመደው 10 ፕሮግራሞችን ያካተተ ነው ይሄ የ2 ሰዓት ፕሮግራም። የመጀመሪያው መግቢያ ነው እንግዲህ እስካሁን የሰጠሁት ማለት ነው። ከዛ መታሰቢያነቱ ደግሞ ለማን እንደሆነ ዛሬ አነባለሁኝ። መታሰቢያነቱ በየሳምንቱ ያለው ይህ የማክሰኞ የእርስዎ የሚተንፍሱ ፕሮግራም ለአንድ መልካም ላደረገ ሰው ወይም መልካም ላደረገች እህት ወንድም ይሰጣል እና በየሳምንቱ እሰጣለሁ። ዛሬ እንግዲህ ለአንድ ለእግዚአብሔር ሰው መታሰቢያነቱን አድርጌያለሁ፣ አነባለሁ ማለት ነው። ከዛ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ ግሩም የሆነ የእግዚአብሔር ቃል ደግሞ በልቤ ያስቀምጧል ጌታ፣ ለአንቺ ፈውስ የሚሆን፣ ለአንተ ፈውስ የሚሆን። ስለዚህ ጓደኞቻችሁን ስትጋብዙ ድረስ ጠብቃችኋለሁ፣ እንዳያመልጣቸው ጋብዙልኝ። የጊዜው ቃል ዛሬ ይለቀቃል። ሃሌሉያ! ሰላም የሚሰጥ፣ እረፍት የሚሰጥ፣ ከጭንቀት የሚያወጣ፣ ከችግር የሚያወጣ፣ እነሆ አቅጣጫን የሚቀይር፣ future ን የሚቀይረው የአምላካችን ቃል ዛሬ ይለቀቃል እና እሱን አካፍላችኋለሁ።
የሽልማት ጥያቄው ደግሞ አራተኛው ላይ የሚቀርብ ነው። በየሳምንቱ እንደዚሁ የሰምና ወርቅ የሽልማት ጥያቄ አለ፣ እሱ ይቀርባል እና ያሸነፈ ሰው ከዚህ ከኛ ministry ሽልማቱ ባለበት ቦታ ይላክለታል ማለት ነው። እና እሱንም ደግሞ በጊዜው እናቀርባለን። ሌላው ልብ ሰቃይ ጥያቄ የሚባል አለ እና ይሄ ልብ ሰቃይ ጥያቄ እኛ ዘንድ ነው ልብ ሰቃይ የሚል ስም የሰጠነው እንጂ እንዳልኳችሁ በእናንተ ዘንድ ሲደርስ ወይም እናንተ ጋር ሲያልፍ፣ በእናንተ ሲያልፍ ልብ ሰቃይ ሳይሆን ልብ አሰቃይ ነው። መልሱ እስኪገኝ ድረስ ያሰቃያል። ዛሬ ልብ ማሰቃየቱን ያቆምና መልስ ይሰጠዋል ማለት ነው እና ልብ ሰቃይ ጥያቄ ይቀርባል። ሌላው ደግሞ ጥያቄዎቻችሁ ደግሞ እንደዚህ ውስጥ በዚህ ሳምንት የጠየቃችኋቸው እህታችን ረቂቅ ቀርባ ታቀርብልናለች ማለት ነው። ሌላው እንግዲህ የዕለቱ case ይቀርባል። ዛሬ አዲስ case አለ። ባለፈው ሳምንት ለጥፌው ነበረ፣ አስተያየት ሰጥታችኋል። ጌታ ይባርካችሁ እና ያ አዲስ case ዛሬ ይቀርባል ማለት ነው። ለቀጣዩ 4 ሳምንት አብሮን የሚቆይ case አለ። በዚያ case ውስጥ ተመርኩዤ እኔ ደግሞ 12 ቁም ነገሮችን አስተምራለሁ ማለት ነው። 12 ቁም ነገሮችን በመጨረሻ ማስታወቂያና ማስጠንቀቂያ ተናግሬ ጨርሳለሁ ማለት ነው። እኔን የሚሰሙኝ ሰዎች ምን አይነት ሰዎች ናቸው ብዬ ቁጭ ብዬ አሰብኩኝ። ስድስት አይነት አድማጮች ወይም ተመልካቾች እንዳሉኝ ገምታለሁ። አንደኛው ያላገቡ ናቸው። ያላገቡ መልካም ትዳር እንዲኖራቸው፣ የእግዚአብሔርን ፈቃድ እንዲያውቁ፣ ትዳራቸው መልካም ሆኖ እንዲጀምሩ፣ ገና ከጅማሬው በእውቀት እንዲጀምሩ እና እነሱ ይከታተሉኛል። ያላገቡ ሰዎች በየትኛውም ዓለም ያሉ ወጣቶች ይከታተላሉ እና የመጀመሪያዎቹ ያላገቡ ናቸው። ሁለተኛዎቹ ያገቡ ናቸው፣ ባለትዳሮች እና ያገቡ ግን ለመግባባት የሚፈልጉ፣ የበለጠ ትዳራቸው እንዲያምር፣ የበለጠ ሕይወታቸው እንዲያምር የሚፈልጉ ሰዎች፣ ያላገቡ ሰዎች ደግሞ ሁለተኛዎቹ አድማጮቼ ናቸው። ሶስተኛዎቹ አድማጮቼ እንግዲህ የመጀመሪያዎቹ ያላገቡ ናቸው፣ ሁለተኛዎቹ ያገቡ ናቸው፣ ሶስተኛዎቹ እግረ መንገዳቸውን የገቡ ናቸው። ወደዚህ ወደ ፌስቡክ ድንገት እግረ መንገዳቸውን የገቡ፣ እንዲያው ልፍ ሲሉ ወይ ፌስቡክ ያመጣላቸው live ነው ደሞዝ ብሎ ወይ እነሱ የሆነ ነገር ሲፈልጉ ያገኙ እግረ መንገዳቸውን የገቡ ናቸው። እነሱንም ቢሆን እግዚአብሔር ይናገራል። እና አራተኞቹ ደግሞ ችግር ያለባቸው ሰዎች ናቸው የሚከታተሉ። ከችግሬ እንዴት ነው የምላቀቀው? እውቀት እፈልጋለሁ፣ ትምህርት እፈልጋለሁን፣ የጋብቻ ትምህርት፣ ከዚህ ከችግሬ መፍትሄ እፈልጋለሁ፣ እንዴት ነው የምላቀቀው ብለው የሚከታተሉ ናቸው አራተኞቹ። የነሱ ምንድነው እንግዲህ አንደኛቸው ይማሩና ሌላው ሳይማር ይቀርና እና በኋላ ችግሩ እየባሰ ሲሄድ እየባሰ ሲሄድ fed up ያደርጋሉ። በቃ ተስፋ ይቆርጡና እንደውም እኔ ብቅ ስል አይ ደሞዝ እንደው አንተ ትደክማለህ የእኛ ቤት እንደሆነ መቼም አይቃናም ብለው ተስፋ ቆርጠው እና በቁስላቸው ላይ ጨው እንደመጨመር ይሆንባቸውና ከትንሽ ጊዜ በኋላ እነሱ ያው የኔን ፌስቡክ አይከታተሉም ማለት ነው። ግን እኔ የምመክራችሁ ተከታተሉ። አንድ ቀን እግዚአብሔር ይመጣል ወደ አንቺ ቤት። አንድ ቀን እግዚአብሔር ይመጣል ወደ አንተ ቤት። ተስፋ አትቁረጥ፣ ተስፋ አትቁረጭ። አንዳንድ ችግር በጸሎት ይቃለላል፣ አንዳንድ ችግር በትምህርት ይቃለላል። ስለዚህም አራተኞቹ ችግር ያለባቸው ናቸው። ችግራቸው ካልተቃለለ ትምህርቱንም እኔንም የሚዘጉን ማለት ነው እና ጥሩ አይደለም። በርቱ፣ ቀጥሉ። አምስተኞቹ አስተማሪዎች ናቸው። አስተማሪዎች ናቸው የሚከታተሉኝ፣ ህዝብ ፊት የሚቆሙ ፓስተሮች፣ ቄሶች፣ ወንጌላውያኖች እንዲሁም ደግሞ የትምህርት ቤት አስተማሪዎች፣ ህዝብ ፊት የሚቆሙ ማናቸውም ጥቂት ህዝብ ብዙም ህዝብ ፊት የሚቆሙ እና ለእውቀት እነሱ ደግሞ ይከታተላሉ። ሲያስተምሩ የበለጠ ይህንን ነገር በጋብቻ ዙሪያ ላይ ትምህርት ለማግኘት እነሱም ደግሞ የሚሰሙኝ ናቸው። አምስተኞቹ አስተማሪዎች ናቸው የሚሰሙኝ፣ በህዝብ ፊት የሚቆሙ መምህራኖች የበለጠ ትምህርታቸውን ለማዳበር እና በጣም ጥሩ ነው፣ ለእናንተም ይጠቅማችኋል። ስድስተኞቹ በጣም የሚገርሙኝ ናቸው። ስድስተኞቹ መጨረሻም ላይ ያስቀመጥኳቸው ስስና ሲሶ ቁጥር ስላላቸው ነው። መጨረሻ ላይ ያስቀመጥኳቸው ለመክሰስ የሚሰሙኝ አሉ። ለመክሰስ፣ ለመካስ ሳይሆን ለመክሰስ የሚሰሙኝ አሉ። ምንድነው? ትዳር አጋራቸውን ለመክሰስ እንዲህ እንዲህ ብሏን ነበር ደሞዝ፣ የጋብቻ አስተማሪው ደሞዝ እንዲህ እንዲህ ብሎ የለ አንተ አይገባ መቼም በድንጋይ ላይ ውሃ ማፍሰስ ነው፣ አንተ መቼም አይገባህም፣ እንዴት እንደሚገባ አላቅም ብላ ልትከሰው ማለት ነው። ወይም ሊከሳት እሱ አንቺ መቼም አይገባሽም፣ እንደው መጀመሪያውንም እኔ ተው ተው ስባል ነው አንቺን ያገባሁት፣ እንደዚህ እንደዚህ ብሏን ነበር የጋብቻ አስተማሪው፣ ዝም ብለሽ መስማት ብቻ ነው ብለው ለመክሰስ የሚሰሙ አሉ።
የኔ ወንድም ታምራት፣ ታምርነሽን ለመካስ እንጂ ለመክሰስ አትስማ። የኔ motive፣ የኔ ዓላማ እንድትክሳት እንጂ እንድትከሳት አይደለም ማስተምረው። የኔ motive፣ የኔ ዓላማ እንድትክሽው እንጂ እንድትከሽው አይደለም ማስተምረው። አንዳንዶቹ ኮንፈራንስ ላይ አገልግዬ ስጨርስ እና ሲሄዱ ወደ ቤታቸው የሚባባሉትን ይነግሩኛል። እንደዚህ ይባባላሉ። ልክ ልክሽን ነገረሽ አይደል ይላሉ። ልክ ልክሽን ነገረሽ፣ ልክ ልክህን ነገረህ አይደል ትላለች። እኔ የማስተምረው በአካልም የማስተምረው በዚህ በሚዲያውም ተጠቅሜ የማስተምረው ልክ ልካችሁን ለማለት ሳይሆን ልካችሁን ለማሳየት ነው። ምክንያቱም መጽሐፍ ቅዱስ ተመዝነህ ቀለህ ተገኘ ስለሚል በትዳር ተመዝናችሁ ከብዳችኋል ወይስ ቀላችኋል፣ ኑሯችሁ እንደ እግዚአብሔር ፈቃድ ነው ወይስ እንደ ራሳችሁ ፈቃድ ነው የሚለውን ለማሳየት፣ ልካችሁን ለማሳየት የሚረዳ ትምህርት ነው የማስተምረው እንጂ ልክ ልካችሁን ለማለት አይደለም፣ ልካችሁን ለማሳየት ነው። ስታችሁ ከሆነ እንድትመለሱ፣ ጥሩ መስመር ላይ ካላችሁ ክብር እየሰጣችሁ ለጌታ እንድትቀጥሉ ለማስተማር ነው። ስለዚህ እነዚህ ስድስተኞቹ ለመክሰስ የሚሰሙ አሉ፣ ለመካሰስ እርስ በርሳቸው ለመክሰስ ብቻ አይደለም፣ እኔንም ለመክሰስ የሚሰሙ አሉ። ከአፌ ቃል ዝንፍ ያለች ካገኙ አንዷን የ2 ሰዓቱን ያን ሁሉ ትምህርት ትተው አንዷን እንዴት እንደዚህ ይላል ደሞዝ ትልቅ ሰው አይደል እንዴ፣ ፓስተር አይደል እንዴ ብለው ለመክሰስ ጸጉር ሰንጣቂ የሚባል ለመክሰስ የሚሰሙ አሉ። እናንተም ምናልባት እኔ የማጠፋው ቢኖር በምሕረት እለፉኝ። ምክንያቱም ልቤን ነው እንጂ አፌን አትመልከቱ። ምክንያቱም እኔ የማስተምረው የእግዚአብሔርን ቃል ነው፣ እውነት ነገር ነው የማስተምረው። ግን ሰው ሆኖ የማይሳሳት የለምና ከተሳሳትኩኝ አይ ይሄ ከአንጀቱ አይደለም ከአንገቱ ነው ብላችሁ እለፉኝ። ሌላም ጊዜ አልደግሞም ማለት ነው። እና እነዚህ ስድስት audience ኦች አሉ። ያላገቡ ለማግባት የሚፈልጉ ይሰሙኛል። ያገቡ ለመግባባት የሚፈልጉ ይሰሙኛል። እግረ መንገዳቸውን ወደ ፌስቡክ የገቡ፣ ወደ ዩቲዩብ የገቡ ይሰሙኛል። እነሱም ያገኛሉ። ጥሩ ነው። እና ችግር ያለባቸው ከችግራቸው ለመውጣት መፍትሄ ለማግኘት ይሰማሉ። ጥሩ ነው። አስተማሪዎች ትምህርታቸው የበለጠ ለማዳበር ትምህርታቸውን እነሱም ይሰሙኛል። ጥሩ ነው። የመጨረሻዎቹ ለመክሰስ ነው። የትኛው ጉባኤ ትሆኑ እናንተ? እንደውም የመጨረሻው ስድስተኛው እንዳትሆኑ ነው የምመክረው። እኔ አምስቱን ብትሆኑ ምንም አይደለም። አምስቱን ምንም አይደለም። ግን ስድስተኛው ጉባኤ አትሆኑ። ይሄ ለመክሰስ አትስሙ። ወደ ቤተ ክርስቲያንም ስትሄዱ እግዚአብሔር ምን ይለኛል ብላችሁ ነው እንጂ ከስብከቱ አቃቂር ለማውጣት እሱም ብሎ ሰባኪ ለማለት አትሂዱ። ይኸው ብልህ ሰው ከስድብ ውስጥ ትምህርት ያወጣል ይባላል። ሞኝ ሰው ከስብከት ውስጥ ስድብ ያወጣል ይባላል። ሞኝ ሰው። እና ብልሆች ሁኑ፣ ከስድብ ውስጥ ትምህርት ውሰዱ፣ ወይም ደግሞ ከማይሆን ንግግር ውስጥ የሚሆን ውሰዱ እንጂ ከመልካም ንግግር ውስጥ እንደው ፈልጋችሁ እንደው ስድብ አታውጡ፣ ወይም መልካም ክፉ ነገር አታውጡ ማለት ነው። እና እነዚህ ናቸው። እና የትኛው ጉባኤ እንደሆናችሁ እንግዲህ እናንተ ታውቃላችሁ። Share አድርጉ፣ subscribe አድርጉ እና ጓደኞቻችሁን ጋብዙ፣ አብራችሁን ተጓዙ። አሁን የመታሰቢያነቱን አቀርባለሁ። ዛሬ ለማን ነው ይሄ ፕሮግራም መታሰቢያነቱ? እናንተ በጠቆማችሁኝ መሰረት ነው እያደረኩ ያለሁት እና የዛሬው መታሰቢያነቱን አቀርባለሁኝ ለአንድ ለእግዚአብሔር ሰው፣ ጌታን ለሚወድ፣ ጌታን ለሚያገለግል ለአንድ እግዚአብሔር ሰው መታሰቢያነቱን ሰጥቻለሁ። ለሚቀጥለው ማን ይሁን? እስቲ ይሄንን ስሙና የሚቀጥለው ደግሞ ፕሮግራም መታሰቢያነቱ ለከሌ ቢሆን ብላችሁ ጻፉልኝ። እሺ፣ የተመረጠበት መመዘኛ ወይም መስፈርቶቹ በግጥም ነው። ግጥሙን አነባለሁ። የግጥሙ ርዕስ መታሰቢያነቱ የሚል ነው። መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለዶክተር ማሙሻ ነው፣ ለአንደበተ ርቱዕ፣ ለአንደበተ ርቱዕ። ይህንን ፕሮግራም ለወንድማችን ዶክተር ማሙሻ ፋንታ እንዲሆንልኝ በአክብሮት አደርጋለሁኝ። ወንድማችን ዶክተር ማሙሻ ፋንታ በእውነት የእግዚአብሔርን ቃል የሚሰብክ፣ ቃሉን ሳያቃልል እና ደግሞ ሳያቀል የሚሰብክ የማያሳፍር ሰራተኛ ነው። ቃሉን ሳያቀልና ሳያቃልል የሚሰብክ የማያሳፍር የክርስቶስ ሰራተኛ ነው። ወንድሜ ማሙሻ፣ እግዚአብሔር ዘመንህን ይባርክ፣ አገልግሎትህን ይባርክ፣ ቤተሰብህን ይባርክ። ለሚቀጥለው ጊዜ ለማን ይሁን? እስቲ ጻፉልኝ። መታሰቢያነቱ ለሚቀጥለው ለማን ይሁን? ጌታ ይባረክ። እሺ፣ አሁን የሽልማት ጥያቄውን እናቀርባለን። ከዛ ልብ ሰቃይ ጥያቄ እናቀርባለን። እነዚህ የሽልማት ጥያቄና ልብ ሰቃይ ጥያቄ ይቀርባሉ፣ ግን መልስ የሚያገኙት ወደ ኋላ ላይ ነው እና አንደኛው እየጓጓችሁ እንድትቆዩ ነው። ሁለተኛው የትም የትም ውንፍ እንዳትሉ መያዣ ነው እና እስከ መጨረሻ ስሙ ባካችሁ፣ ይሄ በጣም ይጠቅማችኋል። እሺ፣ ሌላው ትምህርት እንድታገኙበት ነው። እሺ፣ የልብ ሰቃይ ጥያቄውን መስመር ላይ እህታችን ሀና አለች ከጀርመን። እህታችን ሀና ተስፋዬ ጌታ ይባርካት። እሷ ጋብዛለሁኝ። ልብ ሰቃይ ጥያቄውን እናንተን ሰላም ካለች በኋላ ታቀርብልናለች ማለት የሚገርም ነው ይሄ ልብ ሰቃይ ጥያቄ። እስቲ ምን ይሆን ይሄ ልብ ሰቃይ ጥያቄ? ስለዚህ እህታችንን እንጠብቃለን። ጌታ የተባረከ ይሁን።
አሜን።
There you go. ሀኒዬ እንዴት ነሽ?
ደህና ነኝ ፓስተር፣ ሰላም ነው?
እንዴት ነው ሳምንቱ ሁሉ? ጀርመን ደህና ነው ወይ? አየሩ ደህና ነው ወይ?
በጣም ደህና፣ ጌታ ስሙ ይባረክ። ትንሽ ነፋስ ነገር አለ አሁን ጀማምሮታል። ሰላም ይመስገን።
ቤተሰቦች ደህና ናቸው? ሁላችሁም ልጆች ሁሉ?
በጣም ደህና፣ በጣም ሁሉ ሰላም ፓስተር፣ ጌታ ይባረክ።
ጌታ ይባረክ። እህታችን ሀና እንዳልኳችሁ ሳምንታዊ ፕሮግራም አላት። እሁድ ነው መሰለኝ አይደል ያረግሽው?
እሑድ፣ yeah፣ እሑድ፣ yeah።
እሁድ ስንት ሰዓት?
21 ሰዓት ላይ።
20 ሰዓት ነው።
አሁን እኛ እርስዎ የሚተንፍሱ 20 ሰዓት ነው የምናደርገው፣ በእኛ 20 ሰዓት ነው አሁን በእናንተ እና አንድ ሰዓት ጨምሬ ማለት ነው።
Okay። ስለዚህ 21 ሰዓት ማለት ነው።
Yeah፣ በእኛ 21 ሰዓት ነው።
እንግዲህ ጀርመኖች እንደምታውቁት በወታደር calendar ነው የሚቆጥሩት እና አስልታችሁ ድረሱበት እንግዲህ 21 ሰዓት እና አላት ጥሩ ፕሮግራም ስለ ጋብቻ ታስተምራለች። እና እሷ እውነት ለመናገር እኔ ምስክር ነኝ። እሷ የኖረችውን ነው የምታስተምረው እና በጣም ጥሩ ትዳር ያላቸው እሷና ወንድማችን ቶማስ ጌታ ይባርካችሁ። እንደዚህ እንዳልኳችሁ አራት ልጆች አሏት። እንደዚህ እጮኛ የምትፈልግ የመሰለችው ሰውየው ደህና አድርጎ ይዟት ነው እንደዚህ። እና አንዳንድ ደህና አድርገው የማይይዙ ግን በነገር የሚያያይዙ ባሎች አሉ፣ በነገር የሚያያይዙ ሚስቶች አሉ። እና ያንቺ ባል ከዚህ ነፃ ስለሆነ ጌታ ይባርከው። እና እዚህ መስመር ላይ ያላችሁ ምዕመናን ተባረክ በሉት። እሱን፣ እሷን አይደለም እሱን በሉልኝ። እሷማ የተባረከች ነች እና ከአንቺም የተነሳ ነው። አንቺም ደግሞ ጌታ ይባርክሽ እህቴ ሀኒዬ።
አሜን ፓስተር።
ጉባኤውን ሰላም በይና የዛሬውን ልብ ሰቃይና ልብ አሰቃይ ጥያቄ እስቲ አቅርቢ።
እሺ ፓስተርዬ፣ ሰላም ለእናንተ ይሁን። ቅዱሳን እንዴት ናችሁ? ደህና ናችሁ? የእርስዎ የሚተንፍሱ ፕሮግራም ተመልካቾቻችን እንኳን ወደ እርስዎ የሚተንፍሱ ፕሮግራም በደህና መጣችሁ ማለት እንወዳለን። እንግዲህ ሳምንቱን ሁሉ እንግዲህ ጌታ በቸርነቱ ጠብቆ ለመገናኘት ችለናል ማለት ነው። የዛሬው ልብ ሰቃይ ጥያቄ ደግሞ ለየት የሚያደርገው ከባለትዳሮች የመጣ ነው። ልብ ሰቃዩ ከባለትዳሮች አካባቢ ትዳር ይዘዋል ተብሎ ከሚታሰብ አካባቢ ነው የመጣውና እንዲህ ይላል የዛሬው ልብ ሰቃይ ጥያቄ። እንዲህ ትለናለች እህታችን፣ ለባሌ ፈጽሞ በውስጤ ፍቅር የለኝም፣ ወንድሜ መስሎ ነው የሚታየኝ። ይልቅ ጓደኛውን እየወደድኩት ነው፣ ልክ እንዳይደለም አውቃለሁ፣ ምን ይሻለኛል ትለናለች እህታችን።
እስቲ አንዴ ድገሚው። የሚገርም ነው።
Okay፣ ያው እንደነገርኳችሁ ከባለትዳሮች አካባቢ የመጣ ልብ ሰቃይ እና አሰቃይ ጥያቄ ነው። እንዲህ ትላለች እህታችን፣ ለባሌ ፈጽሞ በውስጤ ፍቅር የለኝም፣ ወንድሜ መስሎ ነው የሚታየኝ። ይልቅ ጓደኛውን እየወደድኩት ነው፣ ልክ እንዳይደለም አውቃለሁ፣ ምን ይሻለኛል ብላ ምክራችንን ትፈልጋለች።
Okay, thank you ሀኒዬ። እንግዲህ ይሄንን መጨረሻ ላይ መልስ እንሰጣለን ማለት ነው ከዚህ ከመስመሩ እና በዚሁ ተከታተሉ። በዚህ መስመር ላይም ካለች እህታችን ተከታተይ አንቺም። እሺ፣ ጌታ ይባርክሽ።
አሜን ፓስተርዬ፣ ሰላሙን ቅዱሳን አብረን እንቀጥላለን። Okay, bye bye።
አሜን አሜን። መልካም፣ የሚገርም ነው፣ የሚገርም ነው። እንደዚህ አይነት ያጋጥማል አንዳንድ ጊዜ እና አልፎ አልፎ ነው የሚያጋጥመኛል። ይችኛዋ ሴት ናት እና አንዳንድ ጊዜ ደግሞ ወንዶችም እህቴ መስላ ታየችኝ የሚለዋል። ወንድሜ መስሎ ታየኝ፣ ይልቅ ከእርሱ ይልቅ አሁን እቺ ሴት እንዳለችው የእርሱን ጓደኛውን ወደድኩ፣ ምን ይሻላል? ከእሷ ይልቅ እህቷን ወደድኩ ወይ ደግሞ ጓደኛዋን ወደድኩ የሚለዋል። እንዲህ አይነት ነገር ይሄ ካጋንንት ነው፣ ከሰይጣን ነው። እና ምንድን ነው መፍትሄው? መጨረሻ ላይ መልስ እሰጣለሁ ለዚህ። መልካም። እስቲ መስመር ላይ ደግሞ እህታችን ረቂቅ ካለች ወይም ፀሐዬ ካለች ፀሐዬን አስገባ ሰላም እንድትለን። ፀሐዬ በጣም የምትወዷት የምታከብሯት እህታችን ነች። እሷን እስቲ ልጋብዝና እሷን እየጋበዝኩ ነው አሁን መስመር ላይ ካለች እሷ ሰላም እንድትላችሁ ፈልጋለሁ። እንደገና ደግሞ እግዚአብሔር ቢፈቅድ ወደፊት አብራን ከኛ አምባሳደሮች ውስጥ አንዱ አድርጌ ሾሚያታለሁ። ፀሐዬ ሰላም ላንቺ ይሁን። እንዴት ነሽ?
ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እንዴት ነሽ? ቤተሰብሽ ሁሉ አንቺ፣ ሁላችሁም አገልግሎትሽ?
የእግዚአብሔር ፍጹም የሆነ ልዩ ምሕረት ከኛ ጋር አለሁኝ። በጣም ደስ ብሎኛል ይሄንን chance ስለሰጠኸኝ ፓስተር። ዘመንህን እግዚአብሔር ይባርክ።
አሜን አሜን። ጀርመን ነው ያለሽው አንቺ ወይስ እንግሊዝ ነው ያለሽው? እንግሊዝ ነው።
ነው ያለሁት እንግሊዝ ነው።
እንግሊዝ ነው። አዎ እንግሊዝ ነው ያለሽው። አሁን ዛሬ በእንግሊዘኛ አይደለም አይደል የምትናገሪው፣ በአማርኛ ነው።
አይ ፓስተር፣ እኔ እንግሊዘኛ allergic ነው፣ ይቅርብኝ። እኔ ኢትዮጵያዊነቴን ስለምወደው በአማርኛ ነው የማወራው።
ሁላችንም ነን። ሁሉም ሰው perfect የሚናገር የለም። ያው ታመመ ሲባል ሞተ እያልን ነው የምንግባባው እኛ የትም ሀገር ቢሆን እና ምንም ችግር የለም።
ክብር ለኢየሱስ።
ፀሐዬ ጌታ ይባርክሽ። አድማጮች እና ተመልካቾች ፀሐዬን በብዙ ጊዜ ታገለግላለች በመስመር ላይ እና ግሩም የሆነ መልእክት ነው የምታደርገው፣ ታውቋታላችሁ። አሁን ደግሞ ወደፊት ደግሞ በዚህ በእርሰው የሚተንፍሱ በቤተሰብ ጉዳይ ላይ አብራ እንድታገለግል ከሌሎቹ አምባሳደሮች ጋር አምባሳደር አድርጌ ሾሜያታለሁ ፀሐዬን እና ፀሐዬ ጌታ ይባርክሽ።
አሜን።
ስለዚህ አብረሽን ማገልገል ትችያለሽ። ማክሰኞ ማክሰኞ የእርስዎ የሚተንፍሱ ፕሮግራም እና ዛሬ ጉባኤውን የሚወድሽን ጉባኤ ሰላም በይና የምትይውን በይ እስቲ ዛሬ የመጀመሪያ ቀንም ስለሆነ እንግዲህ።
እሺ፣ ሰላም ለእናንተ ይሁን የተወደዳችሁ ለርስቱ የተለያችሁ ቅዱስ የእግዚአብሔር ሕዝቦች፣ የእግዚአብሔር ፍጹም የሆነ የክርስቶስ ሰላም ስለበዛላችሁ ይህንን ቅዱስ እግዚአብሔር ላመሰግነው እወዳለሁኝ። ለምን ቢባል መገናኘት ስላለብን ራሳችን ከፍለን የተገናኘንበት ፕሮግራም አይደለም። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት በዝቶልን በህይወት እንድንኖር ፈቅዶልን እዚህ ጋር የገባችሁ ሰዎች አጋጣሚ ሊመስላችሁ ይችላል።
አሜን።
የህይወትን ነገር ልትሰሙ ማርያም መልካምን እድል መርጣለችና ከእርሷም አይወሰድባትም ተብሎ እንደተጻፈ የእግዚአብሔርን በቃል ውስጥ ያለው ዛሬ ይሄ የዓለም አቀፍ የዓለም ጨው የዓለም አቀፍ ማማከር ፕሮግራም ላይ ብትመጡ ከእግዚአብሔር ቃል ውጭ የሆነ ምክር አይደለም የምትወስዱት። የእግዚአብሔር ቃል የተደገፈ ትዳር ክቡር ነው፣ መኝታውም ንጹህ ይሁን ያለው የቅዱስ የእግዚአብሔር ሐሳብ ስለሆነ እዚህ ጋር ስትመጡ ወገኖቼ እንደ መደበሪያ ሳይሆን እግዚአብሔር መንፈስ ቅዱስ ደስ የሚለው treat እያደረገን ነው የሚናገረው ነው። በፓስተር ደሞዝ ፕሮግራም ላይ እውነቴን ነው የምላችሁ፣ relax እያደረጋችሁ በብዙ መንገድ ያለቀሳችሁ ሰዎች አሉ። እንድታለቅሱ መንፈስ ቅዱስ አይፈልግም እና relax እያደረጋችሁ እግዚአብሔርን የመንፈስ ቅዱስን ድምፅ የምትሰሙበት ፕሮግራም ስለሆነ more እንድትገኙ encourage አደርጋችኋለሁ። ይሄ ዝም ብሎ ያልባሌ ተራ የሆነ ወሬ ከመስማት እዚህ ጋር የሚመጣውን advice ን፣ ምክርን፣ መንፈስ ቅዱስ የሚለውን ቃል ከእያንዳንዱ የሚመጣውን የእግዚአብሔርን ድምፅ እንድትመገቡ በጌታ ፍቅር ጋብዛችኋለሁኝና የእግዚአብሔር ምሕረት በዝቶላችሁ መስማት ያለባችሁ፣ መማር ያለባችሁ፣ ማወቅ ያለባችሁ፣ ልትመከሩ፣ ልትመክሩ፣ ልታዩ፣ ልታሳዩ የገባችሁ ህዝቦች በጌታ ደስ ይበላችሁ። እግዚአብሔር ስለረዳን እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
አሜን።
ለምን ቢባል በዚህ ሰዓት በጥቂት ሰዓት የማይጠቀም ሰው ይኖራል። አሁን ልንጠቀም ገብተናልና አብሬ ይሄንን ስራ ወደዚህ ጋር ልመጣ የፈለግኩት የእግዚአብሔር ሀሳብ እንደሆነ፣ የእግዚአብሔር አጀንዳ እንደሆነ፣ እግዚአብሔር በዚህ ጉባኤ እንዳለ ለእኔ ጌታ መንፈስ ቅዱስ confirm አድርጎኝ ነው። ዝም ብዬ መምጣት ስላለብኝ አይደለም የመጣሁት። ፓስተር ደሞዝ ያንን ነገር ሲጠይቀኝ በእርግጥ የእግዚአብሔር እጅና የእግዚአብሔር ስራ እየተሰራ ያለበት ጉባኤና መድረክ እንደሆነ መንፈስ ቅዱስ ለእኔ በሚገባኝ በሚገርም ሁኔታ confirm ስላደረገኝ አብሬ ሊሰራ ወድጃለሁና በ UK ዙሪያ ያላችሁ በማንቸስተር፣ በኒውካስል፣ በኢንግላንድ፣ በስኮትላንድ፣ በግላስጎ everywhere anywhere ያላችሁ አበሾች በትዳር ዙሪያ መተንፈሻ ያጣችሁ፣ ለማን ነው የምተነፍሰው ያላችሁ፣ ዛሬ ለእኔ በተለያየ ምክርን ብትፈልጉ በ inbox ለእኔ ብትነግሩኝ ከእግዚአብሔር ቃል የተደገፈ ምክርን ለመስጠት እኔ እዚህ ጋር አለሁኝ። በ inbox አናግሩኝ። ከፓስተር ደሞዝ ጋር ማክሰኞ ማክሰኞ እግዚአብሔር በረዳኝና ባገዘኝ መጠን ላገለግላችሁ ራሴን አሳልፌ ጊዜን አሳልፌ ሰጥቻለሁ። ደስ ብሎኛል እና እግዚአብሔር መልካምን ያደርጋል። እህቶቼ በትዳር ዙሪያ ያላችሁን ጥያቄ በ inbox አናግሩኝ። እህቶች ብቻ ሳትሆኑም ደግሞ ወንድሞች፣ ለምን ቢባል አንድ አካሎች ነን። ለምን የአንድ ሳንቲም ሁለት ገጽታዎች ነን። አሁን ኢትዮጵያ ላይ ሳንቲሟን በጎና ስንገለብጥ አንበሳ፣ ከዛ ስንገለብጥ የሆነች ናት፣ ግን አንድ ናት። የሁለት ሳንቲም አንድ ገጽታዎች ስለሆንን ወንዶችም ብትሆኑ በእህትነት መታችሁ ብታማክሩኝ መንፈስ ቅዱስ ውስጥ የሚያመጣውን ድምፅ ከፓስተር ጋር በመነጋገር በመመካከር መፍትሄውን ከመንፈስ ቅዱስ ነው የምናመጣውና contact አድርጉኝ። አብሬ በመስራት ከነሱ ጋር ይሄ እጣ ስለወደቀብኝ እጣ ወድቆብኛል ብዬ ነው ደስ ያለኝ ፓስተር።
አሜን።
በጣም ነው የምወዳችሁ የእግዚአብሔር ቅዱስ ህዝቦች። ያው ስለ ትዳር ሲወራ አንድ ቃል ብቻ አንብቤላችሁ እወጣለሁ ጊዜውን እንዳልፈጅ። ኤፌሶን ላይ ያለው ቃል ኤፌሶን 5 ቁጥር ኤፌሶን ምዕራፍ 5 ቁጥር 21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉ የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ራስ ቢሆን አናቷን ኮርኩማት አይደለም እዚህ ጋር ነው። ዳሩ ግን አለ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን ምን እንደወደዳት ማለት ነው። ቤተ ክርስቲያንን የወደዳት ሳይሆን ባለባት ድካም ራሱ ወደ perfection የሚያመጣው የእግዚአብሔር መንፈስ ጸጋው እያገዛት፣ ምህረቱ እያገዛት፣ በጎነቱ እያገዛት ስለሆነ ቤተክርስቲያን እንደወደዳት እንዲሁ ሚስቶቻችሁን ውደዱ ስለሚል ይሄን በዚህ ቃል ከእናንተ ጋር ለመግባባትና ለመተዋወቅ እፈልጋለሁኝ። የአንድ ባለቤት ሚስት፣ የሁለት ልጆች እናት፣ አንዱ የ6 ዓመት ተኩል ማቲዩ ሁላችሁም ታውቁታላችሁ። አንዱ ደግሞ ቤንጃሚን የሚባል ከኔ ጋር አብሮ ወንጌል የሚያገለግል በእንቅልፍ በመተኛት ያገለግላል፣ በማልቀስ ያገለግላል እና ቤንጃሚን ይባላል። እንደዛ ነኝ። በጣም ወዳችኋለሁ። Please share አድርጉ፣ invite አድርጉ። ይህንን ፕሮግራም support እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ፓስተር ዘመንህ ይባረክ። ያንን ነው የምለው።
አሜን አሜን። እግዚአብሔር ያክብርልኝ እህቴ ፀሐዬ፣ በአገልግሎትሽ በጣም ነው የምንባረከው። ጌታ ይባርክሽ። አሁን ደግሞ በዚህ በምድር ጨው ዓለም አቀፍ ማማከር አገልግሎት የእርስዎ የሚተንፍሱ ፕሮግራም በየሳምንቱ አብረን እንድናገለግል ፈቃደኛ ስለሆንሽ ጌታ ይባርክሽ፣ ደስ ብሎኛል። እንዳለችው በዛ አካባቢ በእንግሊዝ በዙሪያው አካባቢ የምትገኙ በ inbox ጥያቄዎቻችሁን ለእህታችን ፀሐይ ብትልኩላት እና እሷ ደግሞ ትጸልይበትና ከኔ ጋር እንመካከርና መልስ እንሰጣለን ማለት ነው። እና በሚቀጥለው ጊዜ ጥያቄዎቻችሁን I hope ከእሷ ሰማለሁኝ፣ በዚህ በሚዲያ ላይ እሷ ታቀርባለች ብዬ አስባለሁ። እሷም የልቧን share ታደርጋለች፣ እኔም የምችለውን share አደርጋለሁኝ። ከነ ረቂቅ፣ ከነ ሀና፣ ከነ ያቬሎ ጋራ በ officially ዛሬ የዚህ የምድር ጨው አምባሳደር ሆነሽ መሾምሽን አረጋግጣለሁ ዛሬ።
አሜን ፓስተር፣ ደስ ብሎኛል። ክብር ለኢየሱስ ይሁን።
አሜን አሜን።
ሃሌሉያ። እጣ ወድቆብኛል። ሃሌሉያ።
ጌታ ይባርክ።
ተባረክልኝ።
Thank you። ጌታ ይባርክ ፀሐዬ፣ አብረሽን ስለምትቆይ ጌታ ይባርክሽ። ተባረኪ።
እሺ ፓስተር ተባረክ።
እሺ፣ አሁን ደግሞ የሽልማት ጥያቄውን እናቀርባለን።
መስመር ላይ ረቂቅ ካለች እስካሁን መስመሩ ላይ አልገባችልኝም፣ የኔ መስመር ላይ እንጂ እሷ አለች እና ጠብቃለሁኝ። Okay፣ የሽልማት ጥያቄውን እሷ ታቀርብልናለች እና ጥያቄዎች ደግሞ ሌሎች ጥያቄዎችም አሏችሁ ባለፈው ሳምንት የጠየቃችሁ ጥያቄዎች እና እነሱንም ጥያቄዎች እመልሳለሁኝ። ከዛ መልእክት ደግሞ አቀርባለሁኝ። ዛሬ የማካፍላችሁ ቃል አለ፣ በጣም ግሩም ቃል። እስቲ ቃሉን ላካፍልና ከዛም በኋላ ረቂቅ ትገባና ጥያቄውን ትሰጣችኋለች። ዛሬ ላካፍላችሁ ያሰብኩት የእግዚአብሔር ቃል ርዕሱ እንደዚህ የሚል ነው። በጣም ይገርማል። መነጋገሪያ እንጂ መደነጋገሪያ አትሆኝም የሚል ነው። ስሙ የተባረከ ይሁን። ሃሌሉያ። መነጋገሪያ እንጂ መደነጋገሪያ አትሆኝም፣ መነጋገሪያ እንጂ መደነጋገሪያ አትሆንም የሚል ነው። ይህንን ቃል የወሰድኩት ከዮሐንስ ወንጌል ምዕራፍ 9 ላይ ነው። ዮሐንስ ወንጌል ምዕራፍ 9 ከቁጥር 8 ጀምሮ ያለውን አነባለሁኝ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይሄ ተቀምጦ ይለምን የነበረው አይደለምን አሉ። ሌሎችም እርሱ ነው አሉ። ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ ግን እኔ ነኝ አለ። ታዲያ ዓይኖች እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሌው መጥመቂያ ሄደህ ታጠብ አለኝ። ሄጄም ታጥቤ አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። በዚህ ቦታ ላይ ስንመለከት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲያልፍ በተለይ ከቁጥር 1 ጀምሮ እስከ 12 ያለውን ስታነቡ ሲያልፍም ከመወለዱ ጀምሮ ዕውር የሆነውን ሰው አየ ይላል። እና ደቀ መዛሙርቶቹ ተነጋገሩ። መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሰራ ማን ነው፣ እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ብሎ መለሰ። እና ሰውየውን ይነጋገሩበታል። ደቀ መዛሙርቶቹ ይነጋገሩበታል። ደቀ መዛሙርቶቹ፣ ጎረቤቶቹ ይነጋገሩበታል። ምንድነው ይሄ ሰውዬ እንዴት ነው ከልጅነቱ ጀምሮ እንደዚህ ሽባ ሆኖ ማነው አይነ ስውር ሆኖ ሊወለድ የቻለው? ምን ኃጢአት ሰርቶ ነው ወይስ ቤተሰቦቹ? ደቀ መዛሙርቶቹ ቴዎሎጂ ይሰሩበታል። በቃ ስነ መለኮት በሱ ላይ ይመራመራሉ፣ ይነጋገሩበታል። ጎረቤቶቹ ይነጋገሩበታል። ርዕሴ መነጋገሪያ እንጂ መደነጋገሪያ አትሆንም የሚል ነው። ይሄ መልእክት ለሰዎች ጥያቄ ለሆናችሁ ሰዎች ነው። ለሰዎች ጥያቄ፣ አንዳንድ ሰዎች ለሰዎች ጥያቄ ናቸው። ከቤተሰብ ጀምሮ ያንቺ ነገር ምንድን ነው? መቼ ነው የምታገቢው? ጌታ ጌታ እያልሽ መቼ ነው የሚያልፍልሽ? መቼ ነው ሐሳብሽ የሚሞላው? እኛስ ልጅ ወልደሽ የምንስመው መቼ ነው እያሉ ቤተሰቦቿ ጀምረው መደነጋገሪያ አድርገዋታል። በቃ ትደነጋገራለች። እሷም እንደዚህ ትላለች፣ ምን ነው የኔ ኃጢአት በዛ፣ እንደው ጌታ ሆይ ምን ሆኜ ነው ለምትሉ ሰዎች ዛሬ እግዚአብሔር እንደዚህ ይላል፣ መነጋገሪያ ነው የማደርግሽ እንጂ መደነጋገሪያ አትሆኝም። መነጋገሪያ ነው የምትሆነው እንጂ መደነጋገሪያ አትሆንም። ቀበሌው ሁሉ የሚነጋገርባችሁ፣ ሰፈሩ ሁሉ የሚነጋገርባችሁ፣ ቤተክርስቲያኑ አባላቱ ምዕመናኑ ሁሉ መጠቋቆሚያ የሆናችሁ የሚነጋገርባችሁ፣ እሷ ነች እኮ እንደዚህ የሆነችው፣ እሱ እኮ ነው እየተባላችሁ መጠቋቆሚያ የሆናችሁ፣ በክፉ መነጋገሪያ የሆናችሁ እግዚአብሔር ይሄንን ነገር ይቀይራል። ዛሬ እንደዚህ ብሎኛል፣ መነጋገሪያ እንጂ መደነጋገሪያ አትሆኑም በላቸው ብሎኛል። የመልካም የክፉ መነጋገሪያ የሆናችሁ የመልካም መነጋገሪያ ትሆናላችሁ እንጂ መደነጋገሪያ አትሆኑም፣ ማደናገሪያም አትሆኑም። እናንተም አትደነጋገሩም። በዚህ ቦታ ላይ ደቀ መዛሙርቶቹ ይነጋገሩበታል። የዚህ ሰውዬ እኮ ነገር አደነጋገረን፣ ምንድን ነው? እሱ ነው ኃጢአት የሰራው ወይስ ወላጆቹ ይላል። እግዚአብሔር እንደዚህ አለ፣ እርሱም አይደለም ወላጆቹም አይደለም፣ የእኔ ስራ በእርሱ ሊገለጥ ነው አለ። እህቴ መደነጋገሪያ አይደለሽም፣ ግን የእግዚአብሔር ስራ ባንቺ ሊገለጥ ነው። እግዚአብሔር ክብሩን ሊገልጥ ነው። እግዚአብሔር ማዳኑን ሊገልጥ ነው። እግዚአብሔር ክንዱን ሊገልጥ ነው። እግዚአብሔር ኃይሉን ሊገልጥ ነው ባንቺ ላይ፣ ባንተ ላይ። መነጋገሪያ እንጂ መደነጋገሪያ አትሆንም። ከዚህ በኋላ የክፉ መነጋገሪያ ሳይሆን የመልካም መነጋገሪያ። አምላኳ ታላቅ ነገር አደረገ፣ አምላኳ ኃያል ነገር አደረገ፣ አምላኩ ይሄን አደረገ ተብሎ መነጋገሪያ የምትሆኝበት ዘመን መጣ። መደነጋገሪያ የምትሆኝበት ዘመን ወጣ።
ሃሌሉያ። ሶስት ነገሮችን ልናገር። የመጀመሪያው መነጋገሪያ እንጂ መደነጋገሪያ አንሆንም የሚል ነው። አንሆንም፣ አንሆንም። ከዚህ በኋላ በግል ጀምሮ እስከ ጋራ ድረስ አገራችን ኢትዮጵያ ለዓለም ሁሉ መነጋገሪያ ነው እንጂ የምትሆነው መደነጋገሪያ አትሆንም። ለኢትዮጵያ፣ ለምስራቅ አፍሪካ፣ ለኤርትራ፣ ለአካባቢ ላሉ ሀገሮች፣ ለዓለም ሁሉ ኢትዮጵያ መነጋገሪያ ትሆናለች እንጂ መደነጋገሪያ አትሆንም። ጠላት ይሞክራል፣ ግን ደግሞ በጠላት ኃይል ያለው እግዚአብሔር የበላይ ነው። መነጋገሪያ እንጂ መደነጋገሪያ አንሆንም። እነሆ ቤተክርስቲያኒቱ መነጋገሪያ እንጂ መደነጋገሪያ አትሆንም። እነሆ ቤተሰብ መነጋገሪያ እንጂ መደነጋገሪያ አይሆንም። ከዚህ በኋላ ያንቺ ህይወት፣ ያንተ ህይወት፣ ልጆችሽ መነጋገሪያ ነው የሚሆኑት እንጂ መደነጋገሪያ አይሆንም። እግዚአብሔር ልጆቿን ቀየረ፣ እግዚአብሔር ቤቷን ቀየረ፣ ቤቱን ቀየረ ተብሎ የሚወራበት ዘመን መጥቷል። ከዚህ በኋላ በክፉ መጠቋቆሚያ መሆን ቀረ። እነሆ ኃጢአት ሰርቶ ነው፣ ኃጢአት ሰርታ ነው የሚባለው ዘመን ቀረ። ኃጢአትሽን ይቅር ብሎ፣ ኃጢአትህን ይቅር ብሎ በእውነትም አምላኳ ታላቅ ነው የሚባልበት ዘመን መጣ። ክንዱንና ክብሩን የሚገልጥበት ዘመን መጣ። ሃሌሉያ። እነሆ ይሄ ሰውዬ በዚህ ቦታ ላይ በቃ እርሱ ነው ወይስ አይደለም የሚለምነው ሰውዬ አይደለም እንዲህ ያሉ፣ ግማሹ ነው አለ፣ ግማሹ አይደለም አለ። በፊት ዝም ብለው የልመና ቁራሽ እንጀራ እየጣሉለት የሚያልፉ ሁሉ፣ ሳንቲም እየጣሉለት የሚያልፉ ሁሉ ዛሬ ጌታ ታላቅ ስራ በሱ ህይወት ላይ ሲያደርግ attention ሰጡት፣ ሐሳብ ሰጡት። ቅድም በፊት እኮ መኖሩንም ሳያውቁ አንዳንዶቹ ሳይሰጡት የሚያልፉት ሁሉ ጌታ ሲጎበኝ ሰውም ይመለስና ይጎበኛል። ቆም ብለው ይሄ እርሱ ነው ወይስ እሱ አይደለም አሉና መነጋገር ጀመሩ። ከዛ እሱ አፉን ሞልቶ እንደዛ አለ፣ እኔው ነኝ አለ፣ እኔ ነኝ አለ። ታሪኬን የቀየረ፣ ሲያልፍ ያላለፈኝ፣ እውርነቴን ያበራ፣ አለማየቴን በብርሃን የቀየረልኝ እኔ ነኝ አለ፣ እኔ ነኝ አለ። ጌታ እንደዚህ ነው። ምስክርነት በአንቺ ህይወት ላይ ይመጣና መነጋገሪያሽን ይቀይርና መደነጋገሪያሽን ይቀይርና እነሆ እሷ ነች ወይ እሷ አይደለችም ሲባል እኔ ነኝ። ጌታ የተባረከ ይሁን። ጠላቴ ሆይ ስማ፣ በእኔ ላይ ደስ አይበልህ። ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። በእኔ ላይ ደስ አይበልህ። እኔ ነኝ። ትሞታለች ያልከኝ እኔ ነኝ። ይኸው ድኜ ቆሜያለሁ። እነሆ ልጆቿ እንደዚህ ይሆናሉ ያልከኝ እኔ ነኝ። ሃሌሉያ፣ እኔ ነኝ አለ። ይሄ ነው ምስክርነት። ምስክርነት ማለት ጌታ በሕይወታችን ያደረገውን ነገር መናገር ማለት ነው። እኔ ነኝ። ድሮ ሰካራም ነበርኩ፣ አሁን ግን እንደዚህ ሆኛለሁ። ድሮ ሌባ ነበርኩ፣ አሁን ግን እንደዚህ ሆኛለሁ። ድሮ ዘማዊ ነበርኩ፣ አሁን ግን ተለውጫለሁ። እኔ ነኝ። አትደነጋገሩ። መደነጋገሪያ ነበርኩ በፊት፣ መነጋገሪያ ነበርኩ በክፉ። ዛሬ ግን እግዚአብሔር ታሪክን ቀየረ። ስምሽ በጠፋበት ቦታ ስምሽ ይታደሳል። ሰይ ስሙ የተባረከ ይሁን። ስምሽ በጠፋበት ሰፈር፣ ስምሽ በጠፋበት ቀበሌ፣ ስምሽ በጠፋበት ቤተክርስቲያን እግዚአብሔር ስምሽን ያድሳል። እዚያው ይሄ ለማኙ አይደለም እንዴ አሉ። ለማኙን ስሙን ለወጠው። ስሙ የተባረከ ይሁን። አመስጋኙ ተባለ። አመስጋኙ። ይሄ መደነጋገሪያው አልነበር እንዴ? አይ መነጋገሪያ ያደረገው አሁን ጌታ ሲያልፍ አላለፈውም። ከልጅነቱ ጀምሮ እውር የነበረውን ሰው፣ አይነ ስውር የነበረውን ሰው፣ ማየት የተሳነውን ሰው እነሆ ዛሬ አይናማ አደረገው። ስሙ የተባረከ ይሁን። ስምሽ በጠፋበት ቦታ ስምሽ ይታደሳል። አንድ ሰው ደስ የሚል አባባል ተናገረና እኔም ደስ አለኝ። እንደዚህ አለ፣ ትንሣኤ የሚያምረው በሞቱበት ሰፈር ነው አለ። በጣም ደስ አለኝ። ትንሣኤ የሚያምረው በሞቱበት ሰፈር ነው። መነሳት የሚያምረው በወደቁበት ሰፈር ነው። በተዋረዱበት ሰፈር ነው። በተዋረድሽበት ሰፈር፣ በተዋረድክበት ሰፈር፣ እነሆ በተናቅክበት በተናቅሽበት ሰፈር ትንሣኤ ያመጣል ጌታ። ስሙ የተባረከ ይሁን። እነሆ በእኛ ላይ ሹምና ፈራጅ ያደረገ ማን ነው ብለው ባሉት ላይ ሹምና ፈራጅ አድርጎ ሙሴ ላከው ይላል መጽሐፍ ቅዱስ። በእኛ ላይ ሹምና ፈራጅ ማን ያደረገ ባሉት ላይ ሹምና ፈራጅ አድርጎ ላከው ይላል። ስሙ የተባረከ ይሁን። እግዚአብሔር እንደዚህ ነው የሚያደርገው። ትንሣኤ የሚያምረው በሞትሽበት ሰፈር ነው። በሞትሽበት ሰፈር፣ በተዋረድሽበት ሰፈር ትንሣኤ ይሆንልሻል። መነጋገሪያ እንጂ መደነጋገሪያ አትሆኝም። መነጋገሪያ እንጂ መደነጋገሪያ አትሆንም። ሁለተኛው አለማየትና ዓለማዊነት ይወገዳል። የዚህ ሰውዬ አለማየት ከልጅነቱ ጀምሮ ከእናቱ ማህፀን ሲወለድ ጀምሮ ነው የሆነው። ለካ ክብሩ ሊገልጥ ነው ጌታ። ስሙ የተባረከ ይሁን። ስራውንም ስሙንም ቀየረው፣ ስሙንም ቀየረው፣ ስራውንም ቀየረው። ለማኝ የተባለ ይጠራ ነበረ። ከዚህ በኋላ አመስጋኝ፣ ከዚህ በኋላ መስካሪ አድርጎ ስሙን ቀየረው።
ልመናው ስራውንም ቀየረው። ከዚህ በኋላ አይለምንም። አይናማ አድርጎታል። እየሰራ ራሱን ያስተዳድራል፣ ቤተሰቡን ያስተዳድራል። እንዲያውም ቤተሰቦቹ ይሄን ሰው የፈወሰው ማን ነው ሲሏቸው እነሱ ፈርተው ኢየሱስ ነው ለማለት ፈርተው ከምኩራብ ያስወጣ ነበርና ኢየሱስ ማለት፣ ስለዚህ ሙሉ ሰው ነው እሱን ጠይቁታል። እነሱ ፈርተው ይናገሩ እንጂ ግን የተናገሩት በጣም ጥሩ ነው። ሙሉ ሰው ነው። ይኸው ሙሉ ሰው የሚያደርግ አለማየትን አስወግዶ፣ እውርነትን አስወግዶ፣ ድንቁርናን አስወግዶ፣ እነሆ ዝቅተኛን አስወግዶ ትንሣኤ ሰጥቶ ሙሉ የሚያደርግ ጌታ ካንቺ ጋር ነው ያለው። ሙሉ የሚያደርግ ጌታ ካንተ ጋር ነው ያለው። ሙሉ ሰው ነው፣ እሱን ጠይቁታል። ሙሉ ሰው ስሙን ቀየረው። ለማኝ ከማለት ሙሉ ሰው ስሙ ይባረክ ጌታ። ያ ለማኙ አይደለም እንዴ ከሚባል አሁን ሙሉ ሰው ተባለ። ስሙ ራሱ ሙሉ ሰው፣ ሙሉ የሚያደርግ ጌታ ነው። ሲያልፍ አላለፈውም። ዛሬም ያይሻል ጌታ። ባለሽበት ቦታ ይመጣል። ለሰው እንግዳ ለሀገሩ ባዳ ሆነሽ በምድረ በዳ የምትጠብቂው አምላክሽ ይመጣል። ስለዚህም ታሪክሽን ይቀይራል። መነጋገሪያ እንጂ መደነጋገሪያ አትሆኝም። መነጋገሪያ እንጂ መደነጋገሪያ አትሆንም። የስጋ አይኑም የመንፈስ አይኑም ተከፈተ። ያዳነኝ ያ ሰው አልጋህን ተሸከምና ሂድ ብሏል እንዳለ ያዳነኝ ያ ሰው ነው አለ። ያ ሰው ነው ያዳነኝ አለ። ነብይ ነው አለ ትንሽ ቆይቶ። ከዛስ መጨረሻ ላይ የእግዚአብሔር ልጅ ነው አለ። ይኸው ሙሉ ሰው ማለት እንደዚህ ነው። ሙሉ ሰው ማለት ኢየሱስ ክርስቶስ ሰው ነው የሚል ሰው ሙሉ ሰው አይደለም። ይጎለዋል፣ ይጎለዋል። ኢየሱስ ክርስቶስ ሰው አይደለም፣ አምላክም ነው። አምላክም ሰውም የነበረ መለኮታዊም ኃይል ያለው ሰውም ሆኖ የእኛን ኃጢአት በመስቀል ላይ የሰቀለና የደመሰሰ ጠርቆ ነፃ ያወጣን ጌታ ነው። ስለዚህ ሰው ሙሉ የሚሆነው ኢየሱስ ክርስቶስ ሙሉ ሰው ነው ሲል ብቻ አይደለም። ኢየሱስ ክርስቶስ ነቢይ ነው የሚል ሰውም ሙሉ ሰው አይደለም። ሙሉ ሰው አይደለም ማለት ሙሉ መንፈሳዊ ነገር የለውም። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እኔንም ከኃጢአት ያዳነኝ ከኃጢአት ያወጣኝ እርሱ ነው ያለ ሰው ሙሉ ሰው ነው። መጨረሻ ላይ ጌታ አገኘውና የእግዚአብሔር ልጅ ታምናለህ ሲለው አምናለሁ አለ። እነሆ አይተኸዋል፣ የሚያናግር እርሱ ነው አለ። አምናለሁ ብሎ ሰገደለት ይላል። ሙሉ ሰው ማለት ይሄ ነው። ከሰማይ ሰማያት የወረደው ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ እርሱ ለኃጢአቴ ሞቶ ከሞት ተነስቶ እኔንም ነፃ አውጥቶኛል፣ አድኖኛል የሚል ሰው እርሱ ሙሉ ሰው ነው። ከዚህ ውጪ ዛፍ ቅጠሉን የሚያመልክ ሰው በአንድ በኩል አብጆዬ ጅላሌ፣ በአንድ በኩል ጨንገር፣ በአንድ በኩል ጌታ የሚል ሰው ሙሉ አይደለም፣ ገና ነው፣ ሙላት ይቀረዋል። ስለዚህም ወደ ሙላቱ እንድንመጣ ጌታ ይርዳል። ስለዚህ ይሄን ሰውዬ የምድሩንም የሰማዩንም ብርሃን አየ። የምድር ብርሃን አይኑ ተከፈተ፣ የስጋ አይኑ ተከፈተ። የሰማይ ብርሃን የናዝሬቱ ኢየሱስ ክርስቶስን አየው፣ አዳኙን አየው። ሂድና በሰሊሆም ታጠብ አለና ጭቃ አይኑ ላይ አደረገ። ታዛዥ ነው። ሄዶ ታጠበ፣ እያየም መጣ ይላል። ከዛም በኋላ አየው ኢየሱስ ክርስቶስን አዳኙን፣ የስጋ አይኑንም ያዳነውን ነፍሱንም ያዳነውን ጌታ አየው አየው። ዓለማዊነቱ ቀረ፣ መንፈሳዊ ሰው ሆነ። ዓለማየቱ ቀረ፣ ብርሃን መጣለት። በብርሃኑ ብርሃንን አየ። እግዚአብሔር የተባረከ ይሁን። ስለዚህ መነጋገሪያ እንጂ መደነጋገሪያ አልሆንም ከዚህ በኋላ የሰውዬ አገራችን ከዚህ በኋላ መነጋገሪያ እንጂ መደነጋገሪያ አትሆንም። ቤተሰባችን መነጋገሪያ እንጂ መደነጋገሪያ አይሆንም። እነሆ ቤተክርስቲያናችን መነጋገሪያ እንጂ መደነጋገሪያ አይሆንም። የጨበጥነው የረገጥነው ሁሉ የተባረከ ይሆናል። ከዚህ በኋላ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ከዚህ በኋላ ምድራችን ኢትዮጵያ መነጋገሪያ እንጂ መደነጋገሪያ አትሆንም። ኢትዮጵያ ሲባል በዓለም ያለው dictionary ረሃብ ማለት ነው። ኢትዮጵያ ሲባል ረሃብ የሚል ነው። ረሃብ በዚህ ዘመን ረሃብ ያለባቸው ከዚህ በኋላ እግዚአብሔር ታሪክ ይቀይራል። የዚህ አይነት መነጋገሪያ መደነጋገሪያ ወደ ክፉ ወደ መልካም መነጋገሪያ ይቀይራል። ረሃብ ሳይሆን እግዚአብሔር ጥጋብ አድርጎ መነጋገሪያ ያደርገናል። አንድነት፣ ሰላም። ኢትዮጵያ ማለት ሰላም፣ ኢትዮጵያ ማለት ፍቅር፣ ኢትዮጵያ ማለት አንድነት፣ ኢትዮጵያ ማለት ህብረት፣ ኢትዮጵያ ማለት ወንድማማችነት። ከዚህ በኋላ ታሪክ ይቀየራል። እነሆ መነጋገሪያ እንጂ መደነጋገሪያ አንሆንም። በዓለም ሁሉ መነጋገሪያ ያደርገናል። ምክንያቱም አምላካችን ሁሉን ቻይ ስለሆነ። ሶስተኛውና የመጨረሻው የጌታ ስራ ይገለጣል፣ የሰይጣን ሴራ ይጋለጣል። የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አለ። እህቴ ምን ኃጢአት ሰርቼ ነው አትበይ። አዎ ኃጢአት ያለበት ሰው መናዘዝና ንስሐ መግባት አለበት። ግን አንዳንድ ጊዜ ጌታን እያገለገልን እያመለክን ሰይጣን ምን ሰርተሽ ነው፣ ይሄን ሰርተሽ ነው፣ ያንን አድርገሽ ነው ይላል። No፣ የእግዚአብሔር ስራ በእኔ ሊገለጥ ነው። በእንደዚህ ሁኔታ የማልፈው ዛሬ የማልፍበት ነገ የማፍርበት አይሆንም። ዛሬ የማልፍበት ነገ የማፍርበት አይሆንም። የአምላኬ ስራ ሊገለጥ ነው። ክብሩ ሊገለጥ ነው። ሊነጋ ሲል ይጨልማል። ስለዚህም እጠብቀዋለሁ አምላኬን ልትይ ይገባል። ምክንያቱም መነጋገሪያ እንጂ መደነጋገሪያ አትሆኝም። አንድ ነገር አውቃለሁ አለ ይሄ ሰውዬ። አንድ ነገር አውቃለሁ አለ። ለዛ ለሚከሱት ሰዎች እንዴት እሱ አዳነኝ ትላለህ? ኃጢአተኛ ነው ሲሉት አንድ ነገር አውቃለሁ፣ በፊት እውር ነበርኩ፣ አሁን አያለሁኛል፣ አያለዋል። ይሄንን አውቃለዋል። ይኸው past tense እውር ነበርኩ። ምስክርነት ማለት ሶስቱን tense ኦች የያዘ ነው። Past tense፣ present tense፣ future tense የሚባል። Past tense ኡ እውር ነበርኩ፣ እነሆ present tense ኡ አያለሁ አያለሁ። እነሆ past future ኡ ደግሞ ይሄንን አንድ ነገር አውቃለሁኝ። ሃሌሉያ አውቃለሁ። Future እንደዚህ አይነት ጌታ እንደሆነ አውቃለሁ። ወገኖቼ የጌታ ስራ ይገለጣል። ከዚህ በኋላ መነጋገሪያ እንጂ መደነጋገሪያ አትሆኝም። ከዚህ በኋላ ዓለማዊትና ዓለማየትና ዓለማዊነት ከእናንተ ቤት ይወገዳል። ከዚህ በኋላ የጌታ ስራ ይገለጣል። የሰይጣን ስራ የጌታ ስራ ይገለጣል። የሰይጣን ሴራ ይጋለጣል። እግዚአብሔር የጠላትን ሴራ ይመታና መነጋገሪያ ያደርግሻል። ከዚህ በኋላ መደነጋገሪያ አትሆኝም። መነጋገሪያ እንጂ መደነጋገሪያ አንሆንም። ደቀ መዛሙርቶች መነጋገሪያ ያደረጉት፣ ጎረቤታሞቹ መነጋገሪያ ያደረጉት ምን እያሉ፣ ይሄ ለማኙ እያሉ፣ ደቀ መዛሙርቶች ይሄ ኃጢአተኛው እያሉ ጌታ መጣ። የእግዚአብሔር አልሰሩም ማለት የእግዚአብሔር ስራ ባንቺ ሊገለጥ ነው እህቴ። የእግዚአብሔር ስራ ባንተ ሊገለጥ ነው። ጌታ ቃሉን ይባርክልን። እግዚአብሔር ይባርካችሁ። Thank you። ሃሌሉያ ሃሌሉያ። ደስ አለኝ በጣም። ስሙ ይባረክ፣ ስሙ ይባረክ። እሺ አሁን የሽልማት ጥያቄውን እንሰማለን። ረቂቅን እየጋበዝኩ ነው። ከዚያም በኋላ case ኡን አቀርብና እና የዕለቱን ትምህርት ደግሞ አቀርባለሁ። Here we go። ሰላም ላንቺ ይሁን ረቂቅዬ፣ እንዴት ነሽ?
እግዚአብሔር ይመስገን ፓስተር፣ እንዴት ነህ?
ጌታ ይባረክ። ጌታ ዛሬ መነጋገሪያ እንጂ መደነጋገሪያ አንሆንም አለ።
አሜን አሜን አሜን።
አሜን።
በጣም ድንቅ ቃል ነው።
ጉባኤሽን ሰላም በሚወድሽን ጉባኤና እስቲ የዛሬው የሽልማት ጥያቄ ምንድን ነው? እንደገና ሌሎችም ጥያቄዎች ቢኖሩ በዚሁ መልሰን ብንሄድ ነው ደስ የሚለኝ።
Okay እሺ። ሰላም ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንዴት ነው? ክረምት እየገባ ነው። እኛ ጋር ሶስተኛ ቀናችን ነው ዝናብ ረስረስ ብለናል። እንዴት ናችሁ ቅዱሳን? ሰላም ናችሁ ወይ?
Oh good good።
የጌታ ሰላምና ጸጋ ለሁላችሁም የበዛ ይሁን። የጌታ ምሕረት በዝቶልኝ ደግሞ እኔም ቤተሰቤም ደህና ነን።
አሜን።
እንግዲህ ከምን ልጀምር ፓስተር?
ከሽልማት ጥያቄው ዛሬ አቤሎ አልቻለም፣ ግን መስመር ላይ አየዋለሁኝ እና ሰላም ይላችኋል። ሰላም በልኝ ግን አልቻልኩም ብሎ መልእክት ልኳል እና ግን መስመሩ ላይ አይቼዋለሁ። ሰላም ለአንተ ይሁን ወንድማችን ያቤሎ፣ እግዚአብሔር ከአንተ ጋር ይሁን። የሽልማት ጥያቄውን ረቂቅ ታቀርባለች። ከዛ ሌሎችንም ጥያቄዎች ታቀርባለች። ዛሬ እንግዲህ ፍሬ አድርገነዋል እሱን። ስለዚህ የሽልማት ጥያቄው ምንድን ነው የዛሬው?
እሺ እሱን አቀርባለሁ። ከዛ በፊት ፀሐይን እንኳን ደህና መጣሽ ማለት ፈልጋለሁኝ። Text አድርጊያታለሁ። ያው እዚህ ላይ እየጻፍኩ ነበር። ፀሐይዬ ስላየሁሽ ደስ ብሎኛል። አብረሽን ደግሞ ለመሆን ፈቃደኛ ስለሆንሽ እግዚአብሔር አምላክ ይባርክሽ። እኛም ከአንቺ ጋር ማገልገል እንደ ትልቅ በረከት ነው የምንወስደው። ጌታ ዘመንሽን ይባርክ። ሁላችሁንም ሰላም ብያለሁኝ። የምወዳችሁ የአባቴ ልጆች የጌታ ሰላምና ጸጋ ይብዛላችሁ። ስም መዘርዘር ስለማልችል ነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በእናንተ አስተያየት፣ ምክር ብዙ እየተጠቀምናለን። ብዙዎቻችሁ በውስጥ መስመር የመከራችሁን ሀሳብ እየሰጣችሁናለን። እንግዲህ ያንን ጌታ በረዳን መጠን አገልግሎታችን ላይ apply ለማድረግ እየሞከርን ነው። ገና ምን ሞክራለን፣ አብረን ነው የምንሰራው የእግዚአብሔርን ስራ። ያቤሎ እንግዲያችን ሳቅህን miss አድርገናል ዛሬ። እኔም ፓስተርም እንዲሁም ጉባኤው እሱ ሲያቀርበው ወድ ነበር። ይሄንን እንግዲህ ኖሮ አልተገኘም ዛሬ።
ላክልኝ ያልኩክን አላክልኝም፣ ሳትረሳ ላክልኝ። ጥያቄውን ግን አቀርባለሁ።
እሺ።
እባክህ አምላኬ ብሶተኛ አታርገኝ፣ ደስ ብሎኝ እንድኖር dash ስጠኝ ይላል።
እሺ።
በድጋሚ አነባዋለሁ፣ ከዛ post አደርግላችኋለሁ። እባክህ አምላኬ ብሶተኛ አታርገኝ፣ ደስ ብሎኝ እንድኖር dash ስጠኝ ይላል። እንግዲህ ምን ስጠኝ እንደሆነ ያው በውስጥ መስመር መልሳችሁን ትልኩልኛላችሁ። ተቀራራቢ መሆን ከቻለ እንቀበለዋለን። ግን በተቻለ በጣም ሀሳቡ ቢቀራረብ የተመረጠ ይሆናል። ቅዱሳን ተባረኩ። ቆይታችሁን እግዚአብሔር ይባርክ። አብራችሁን ተጓዙ። በእግዚአብሔር ቃል ተጽናኑ፣ ተበረታቱ። በጣም ነው የምወዳችሁ። እና ጥያቄ ላካችሁ ሰዎች ጥያቄያችሁን ይዤ በሚቀጥለው ተመልሼ እመጣለሁኝ። ያው ጥያቄያችሁን ምላሽ ተከታተሉ።
መልካም፣ ጥሩ። የጠየቅሽኝን መልሱን ጽፌ ያለሁኝ አሁን ይደርስሻል።
አግኝቻለሁ።
እሺ፣ ስለዚህ በ inbox መልሱን ለረቂቅ ነው መልሱን የምትሰጡት። አንዳንዶቹ መልሱን እዚህ ይጽፋሉ። Dash ስጠኝ የሚለውን ጤና ስጠኝ ምናምን። ጤና ስጠኝ ሰምና ወርቅ የለውም። ጤና በቃ ጤና ብቻ ነው።
ያ
ይሄ ጥያቄው ገብቷችሁ ከሆነ ሰምና ወርቅ ያለው ነው እና ህበር ቃሉ ሰሙ ወርቁ ምንድነው የሚለው ሽልማት ከኛ ቢሮ ይላክላችኋል ከመለሳችሁ ማለት ነው። ስለዚህ እዚህ ላይ አትጻፉ፣ ጤና ስጠኝ፣ ገንዘብ ስጠኝ እያላችሁ እዚህ ላይ አትጻፉ። መልሱን ለረቂቅ በ inbox ጻፉላት።
በ Messenger ንገራቸው። በ Messenger ነው ልታገኙኝ የምትችሉት። እዚህ ጋር እከታተላችኋለሁ። ተባረክ ፓስተር።
እሺ፣ ጥያቄዎቹን እንድታቀርብ ይፈልጋለሁኝ አሁን።
ኦ፣ አንድ ላይ አሁኑ ነው። Okay ጥሩ ደህና።
አዎ፣ አንድ ላይ አሁኑ ነው። ምክንያቱም በኋላ ጊዜ ካልበቃን ብዬ ነው።
እሺ
እሺ።
የመጀመሪያው ጥያቄ አሁን አንተን ካገኘውክ በኋላ የገባ ጥያቄ አለ። እሱን ከእሱ ጥያቄ ጀምራለሁኝ። ምን ይላል? ልጅቷ የምትኖረው አረብ ሀገር ነው። ልጁን አታውቀውም። በፌስቡክ ተዋውቃ ታወራዋለች እና አሁን December ላይ ያው የጌታ ፈቃድ እንዲሆን አብረው ነገሮቻቸው እንዲቀጥል አብረው እየጸለዩ በስልክ ጥሩ ግንኙነት አላቸው እና አሁን December ላይ እንደምትሄድና real ጋብቻ ሊያደርጉ እንደሚችሉ ስትነግረው እስከዛሬ ድረስ ያልነገራትን ሚስት አግብቶ እንደነበረ እና ለአንድ ሳምንት ብቻ አግብቷት እንደተለያዩ ጥላው እንደሄደች ነገራት። እና አብሬው ከዚህ በኋላ መቀጠል አልቻልኩኝም፣ ምክንያቱም church ን ያጋባቻቸው ግን ፊርማችን ወይም ጋብቻችን ያንን ያህል official የሆነ አይደለም የሚል የተጋጨ አስተሳሰብ ያለው ነገር ነው የነገራት። ምክንያቱም በ church ን የተጋቡት የቤተክርስቲያን አገልጋይ ጣልቃ የገባበት ነው፣ ደግሞ በሌላ መልኩ ብዙ official የሆነ አይደለም እያለ ነው የሚላት። እና አሁን ምን ትመክሩኛላችሁ ነው። ልጅቷ December ላይ ልትገባና ልታገባ ወስና ነበር እና እኔ የፈታ ሰው ማግባትም አልፈልግም፣ ሁለተኛ እመጣለው ስላልኩት ነው የነገረኝ የሚል ነገርም ውስጧ አላት እና ምን ትመክሩኛላችሁ ብላለች። የመጀመሪያው ጥያቄ ግን ለአንተ የመጀመሪያ፣ ወደ እኔ ሲመጣ ግን አሁን ነው የመጨረሻ ጥያቄ ነው። አንዱ እሱ ነው።
እሺ፣ እየመለስ እንዴት ረቂቅ?
ልቀጥል? እሺ ደህና
ጥሩ ነው። ጥሩ ጥያቄ ነው። ይሄ እንደውም የእሷ ብቻ ሳይሆን የብዙ እህቶችም ጥያቄ ነው። በተለይ በዚህ በፌስቡክ የሚተዋወቁ በሚዲያ የሚተዋወቁ ሰዎች አይነት ነው የሚመስለው። የወንድሞችም የእህቶችም ጥሩ ጥያቄ ነው። መልስም ደግሞ ያስፈልገዋል። ማለት እንግዲህ ምን ያህል ዘመን እንደቆዩ አላውቅም። ምናልባት አንድ አመት ቆይተው ይሆን በጮኝነት ወይ 2 አመት አላውቅም። ግን የቱንም ያህል ይቆዩ ሊነግራት ያለው አሁን የቁርጥ ቀን ሲመጣ ነው። አሁን ልትሄድ ስትል ልታገባው ስትል እና እኔ በጣም እሱ ላይ ጥያቄ አለኝ፣ ፍርሃት አለኝ። አንደኛ ይሄ ሰውዬ የፈታ ከሆነ የሚመከረው የፈታትን ሚስት መልሶ እንዲያገባ ነው። የመጀመሪያይቱን መልሶ እንዲያገባ ነው እንጂ ሌላ ሴት እንዲያስገባ አይደለም ወደ ቤቱ። ስለዚህ የሚመከረው የመጀመሪያይቱን ሴት ከእሷ ጋር እንዲታረቅ ነው የሚመከረው። አይ ያቺ የሄደችው በምን ምክንያት እንደው የፈታት አልታወቅም። እዚህ ላይ አልጠቀሰም። ለምሳሌ
አልተናገረችም።
በዝሙት ከሆነ ሌላ ወንድ ጋር አግኝቷት ከሆነ እንደዚህ የተለያየ ነገር ከሆነ ይሄ መጣራት አለበት። የፈታት ደግሞ በምን አይነት ሁኔታ ነው? ጨርሷል ወይ በትክክለኛ መንገድ? ቤተክርስቲያንስ ምን ትላለች? ያጋባችው ቤተክርስቲያን እና ስለዚህ ያ ሁሉ መታወቅ አለበት። እኔ ግን ለዚችኛዋ እህት የምመክራት እስካሁን ድረስ ጌታን እያመለከች እንደዚሁ እንዳማረባት ነው የቆየችው። አሁንም ቢሆን እንደዚሁ የጌታን ፈቃድ እየጠበቀች ብትቆይና እግዚአብሔር ሌላ ትክክለኛ ሰው፣ እውነተኛ ሰው ይሰጣታል የሚል ነው ያለኝ እንጂ አይ እኔ እዚህ ሀገር መኖር ሰልችቶኛል፣ አረብ ሀገር ስራ መስራት ደክሞኛል፣ እዚያ ሄጄ አገባለሁ የምትል ከሆነ ውሳኔ እሷ ነው። ግን የእግዚአብሔር ፈቃድ ባልሆነበት ችግር ውስጥ ገብታ ከተወሰነ ጊዜ በኋላ መፋታቷ እና ልቧ መሰበሯ አይቀርምና ወይም በደስታ የማትኖረው ትዳር ነው እና የምትመሰርተው፣ እኔ ወደዛ ባትገባ ነው ምክር የምሰጠው። ግን ውሳኔው የእሷ ነው እና ይገባለሁኝ ካለች ግን መጀመሪያ ያጋባው ቤተክርስቲያን መታወቅ አለበት እና ከቤተክርስቲያኑ ፓስተር ጋር መነጋገር አለባት። በዝሙት ነው ወይ የመጀመሪያይቱን ሴት የፈታት? በምን ሁኔታ ነው አሁን ሰውየው ያለው? Really በምን ሁኔታ ነው ያለው የሚል የፓስተሩ ወይም የቄሱን ምስክርነት መስማት አለባት ነው የኔ ሀሳብ። እንደው ከሆነ ነው ከገፋ እንጂ እኔ የምመክረው፣ አንደኛ የምመክረው በጣም ራሷን በቅድስና ጠብቃ አሁንም እየጸለየች እግዚአብሔር ሌላ ትክክለኛ ሰው እንዲሰጣት ብትጠብቅ ነው የምመክረው ለዚች።
Okay፣ እሺ። ያው እንግዲህ እየሰማች ነው ብዬ ነው የማስበው። ፕሮግራም ሊጀመር እንደሆነና እንድትገባ ነግሬያታለሁ። ሁለተኛው ጥያቄ አሜሪካን ሀገር ኢትዮጵያ የምትኖር እህት ነች የነበረች፣ አሁን የት እንዳለች አላውቅም። ኢትዮጵያ አሜሪካን ሀገር ለመምጣት ብዬ አንድ ሰው ከዚህ ከአሜሪካን ሀገር በገንዘብ ተዋውዬ ላገባ ተጨረስኩኝ እና እኔ ትክክለኛ እጮኛ ነበረኝ። ለእጮኛዬ ነግሬው ከዚህ ከአሜሪካን ሀገር የመጣውን ሰው አገባሁት። በኋላ ያው ማለት የቢዝነስ ጋብቻ ማለት ነው። እና ካገባሁት በኋላ የቅድመ ክፍያ አጠቃላይ ክፍያ እንዳደርግ በጣም ሲያስጨንቀኝ በዚህ ባለመግባባት ተለያየን። እና አሁን ከእጮኛዬ ጋር ትክክለኛ ጋብቻ ላደርግ በ church በቤተ ክርስቲያን ማድረግ ፈልጋለሁ። እሷ ስትገልጠው ያለችው በመድረክ ላይ ማግባት ፈልጋለሁ ነው ያለችኝ። እኔ በኋላ በድምፅ ስላኩላ፣ በድምፅ ማለት መድረክ ማለት church ማለት ነው ያው አለችኝ። በ church ልታገባ ትፈልጋለች እና ከእግዚአብሔር ቃል ጋር ይጋጫል ወይ? ምክንያቱም የመጀመሪያውን ጋብቻ divorce አድርጌያለሁ እና እንዳገባው ነው የሚቆጠረው ትላለች።
ስንቴ ነው የምታገባው እህታችን?
አሁንም
አሁን እንዳልሽኝ እንግዲህ እጮኛ ነበራት ይቺ ልጅ፣ የምትኖረው ኢትዮጵያ ነው፣ እጮኛውም የሚኖረው ኢትዮጵያ ነው። ከዛ ወደ አሜሪካ ለመሄድ ፈለገች። ከአሜሪካን ሀገር አንድ ሰው ሊወስዳት ፈለገ። አይደለም? እንደዛ ነው። ሊወስዳት ፈለገ።
አዎ።
ሊወስዳት ፈለገ። አግብቶ በጋብቻ ሊወስዳት ፈለገ። ለምንድን ነው የሚወስዳት? ማለት ክፍያ የምትከፍለው እሷ ነች ወይስ እሱ ነው? እሷ ነች የምትከፍለው።
እሷ ምክንያቱም አሜሪካን ሀገር ልትወጣ ነው የፈለገችው።
ስለዚህ አዎ አሁን ገባኝ። ስለዚህ አሜሪካን ሀገር ለመሄድ ስለምትፈልግ አሜሪካን ሀገር ያለ ሰው ከከፈልሽኝ ወደ አሜሪካን አመጣሻለሁ አላት። እሷም አሜሪካ መምጣት ስትፈልግ ይሄንን ብዙ ሺህ ብር ለመክፈል ከዛ እጮኛዋን አመካከረችው። እጮኛዋንም ደግሞ እንደዚህ በሐሰት አግብቼ በመዘጋጃ ቤት፣ I think ይሄ በቤተክርስቲያን መቼም አይሆንም፣ በመዘጋጃ ቤት ነው ይመስለኛል።
No.
እኔ መዘጋጃ ቤቶችም ወደፊት የሐሰትና የእውነትን ጋብቻ የሚያጣሩበት መንገድ መፈለግ አለባቸው ብዬ እመክራለሁ በዚሁ አጋጣሚ። Anyway በመዘጋጃ ቤት ላግባና ገንዘቡን ልቀበልና እና እኔም ወደ አሜሪካ ነው ገንዘቡን ልስጥ፣ ወደ አሜሪካ ልሂድ፣ አንተን ወደፊት አሜሪካ ወስድሃለሁ ለጮኛዋ ማለት ነው። ከዛ እዛ ድል ያለ ድምቅ ያለ ድግስ አድርገን የእውነት እንጋባለን፣ የአንጀት እንጋባለን።
Yeah ብለዋለች።
እዚያ አሁን የአንገት ጋብቻ እኔ እዚህ ልፈጽም ብላ ነው ያለችው ነው የምትይኝ። አሁን በዚህ ምክንያት ግን በገንዘብ ክፍያ ስላልተስማሙ ይቅርብኝ እንደውም አሜሪካው፣ ስለዚህ እኔ ከጮኛዬ ከምወደው ጋር እዚሁ አግብቼ እቀራለሁ ኢትዮጵያ አለች። እና በመድረክ ማግባት ትችላለች ወይ ነው አሁን ጥያቄ።
Yeah.
ስለዚህ ገብቶኛል ማለት ነው።
በደንብ።
አዎ ለጉባኤው እንዲገባው ብዬ ነው ይሄንን የከለስኩት እንጂ አንቺም መጀመሪያ በደንብ አብራርተሸዋል። ግን ብዙ ጊዜ መልስ ከመስጠት በፊት ጥያቄው ገብቶኛል ወይ የሚለውን ለማወቅ ነው። ገብቶኛል። ክርስቲያን ነች ወይ ግን? በመጀመሪያ እቺ ልጅ ክርስቲያን ናት? በደንብ ይሄ በደንብ ክርስቲያን ማለት ይገባሻል። ነች? አማኝ ነች?
እንግዲህ አማኝ ናት፣ ክርስቲያን ናት። ያ
አይ ከጥያቄዋና ከድርጊቷ አማኝ ሳትሆን አሞኝ ሆና ስላየዋት ነው ትንሽ በዚህ በንግግሯ። እና እንደዚህ አይነት ይሄ ማሞኘት እኮ ነው፣ ገንዘብ ለገንዘብ ለማግኘት ወይም አሜሪካ ለመሄድ ብሎ። እና ምንድነው እኔ የምመክረው እንግዲህ እጮኛዋም ቢሆን ተባብሯል በዚህ በሐሰት ያው አሜሪካ ለመሄድ እሱም ይፈልጋል፣ እዚህ ከመጣች በኋላ እንድትወስደው እሱም ተባብሯል። እና የሐሰት ጋብቻ እንትን ብለዋል። አንደኛ ወንጀል ነው ይሄ፣ እንደዚህ ማለት ማድረግ ራሱ ወንጀል ነው። ክርስቲያን መስራት ያለበት ወንጌልን ነው እንጂ ወንጀልን አይደለም መስራት ያለበት። እና ወንጀል ሰርታለች። አንደኛ ንስሐ መግባት አለባት። ለዚህ እሷ ብቻ ሳትሆን እጮኛዋም ንስሐ መግባት አለባቸው። ሁለቱም ንስሐ መግባት አለባቸው። እንደውም ይሄ ንስሐ ቢቻል ቢቻል ወደ ቤተክርስቲያናቸው ፓስተር፣ ወደ ቤተክርስቲያናቸው አገልጋይ፣ ወደ ቄሱ ጋር ሄደው እንዲህ እንዲህ አድርገናል ብለው ንስሐ ቢገቡ ጥሩ ነው። ከዛ ውጭ እንግዲህ ያው ከዛ ካገባችው ሰው ጋራ ለገንዘብ ብላ ነው የገባችው እንጂ ያው አብራው አልተኛችም፣ አብራው አላሳለፈችም፣ አንሶላ አልተጋፈፈችም አይደለም።
ነው
ምንም ያረገችው ነገር የለም። ስለዚህ ምንድነው የሐሰት ኃጢአቷን የውሸት ኃጢአቷን እግዚአብሔር ይቅር እንዲላት በእግዚአብሔር ፊት ንስሐ ትግባ፣ እሱም ንስሐ ይግባ።
የለም።
ከዛ ቀጥሎ ከእጮኛዋ ጋራ አሁን ቢጋቡ እሱ ምንም የሚቆረቁረው ነገር የለም ወይ? ምክንያቱም እንግዲህ ቬሎ ለብሳ በማዘጋጃ ቤት ተፈራርማ ብዙ ነገር አርጋ ነው ያው ፎቶም ተነስታ እንትን ያለችው። እና ይሄ ነገር ለሱ ለአእምሮ ወደፊት እንደማይቆረቁረው እሱም ደግሞ እርግጠኛ ማረጋገጫ ሊሰጣት ይገባል የሚል ነው። እና ደግሞ የክትትል ትምህርት ማነው የጋብቻ ትምህርት በደንብ መማር አለባቸው የሚል ነው። ከዚህ ውጭ ደግሞ ሌላ ለሁለቱ መንገር የምፈልገው ነገር እኔ ሚስጥር አሁን በ public የማልነግረው ለነሱ ብቻ የምነግረው ነገር አለኝና ፈቃድሽ ቢሆን ስልኬን ስጫቸውና ያግኙኝ እነሱ።
Okay.
Thank you። ወደ ሶስተኛው ጥያቄ እንሂድ።
Okay፣ ሶስተኛው ጥያቄ በድምጽ ቆይ፣ እሱ ከሱ በፊት አንድ ሌላ አለ። ምንድነው? አንድ ወንድ ነው፣ ወንድም ነው። ሊያገባ ወደ ቤተ ክርስቲያን ይሄድና አንድ ነገር ይጠይቁታል። ያው ሽማግሌዎች ሲሰበሰቡ ከጋብቻ በፊት ንጽህናቸውን ይጠይቃሉ ማለት ነው። እና ይሄ ልጅ በዛ ነገር ውስጥ እንዳልሆነ ወይም ደግሞ በቅድስና አብረው እንዳልቆዩ ለሱ ቅድስና እንደማጣት አይደለም የሚቆጠረው እና ግን ያው እንዳደረጉ ቤተክርስቲያን የምትጠይቀውን ነገር እንደማያሟሉ ይመልሳል። እና ግን ቤተክርስቲያን ደግሞ ይሄ ቤተክርስቲያን ተቀብላ በቤተክርስቲያን ውስጥ ጋብቻ እንድትፈጽሙ አያደርጋችሁም ብለው መለሱለት። የልጁ ጥያቄ ሁለት ነው። አንደኛው ጥያቄ ቤተክርስቲያን ስህተት ነው ካለች አስተምራን ንስሐ አስገብታን ለምን አታጋባንም? አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ያችን ያስነወርኳትን ሴት አስነውረሃታል ወይም ኃጢአት ሰርታችኋል ካሉ እኛው ከሆንን የምንጋባው ኃጢአቱ ምኑ ላይ ነው? ወደ ሌላ ሴት አልሄድኩም ትቻት ነውና ሁለት ጥያቄ ነው ያለው።
Okay፣ እሺ ገብቶኛል ጥያቄው። ማለት ሁለት እጮኛሞች ወደ ቤተክርስቲያን ቀረቡ። የቤተክርስቲያን ሽማግሌዎች እኛ ልናጋባችሁ የጋብቻ ትምህርት ልናስተምራችሁ ፈቃደኛ ነን፣ ነገር ግን አንድ ጥያቄ እንጠይቃችሁ። ከዚህ ቀደም በዝሙት አልወደቃችሁም ወይ ወይም ደግሞ አብራችሁ አንሶላ አልተገፈፋችሁም ወይ ብለው ጠየቋቸው። ከዛ አይ ይሄማ ወደፊት ማገባት ሴት ስለሆነች እንዴት ዝም እላለሁኝ? አዎ አብረን ተኝተናል ብሎ መልስ ሰጡ። ከዛ አብራችሁ ከተኛችሁማ ኃጢአት ነው ልናጋባችሁ አንችልም አሉ። ስለዚህ እንዴት ነው የማያጋቡን? ቤተክርስቲያን እንዴት ሐሳቧን አታስተካክልም? የማገባት ሴት ጋር አብሬ ግንኙነት ባደርግ ምንድነው ችግሩ ነው የሱ ጥያቄ።
አዎ።
እኔ ይሄ የቤተክርስቲያን ችግር እኮ አይደለም፣ የቤተክርስቲያንም ሐሳብ አይደለም። ይሄ የእግዚአብሔር ቃል ነው። በዕብራውያን ምዕራፍ 14 ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹህ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል። መጋባት በሁሉ ዘንድ ክቡር ይሁን ይላል። ክቡር ማለት በሁሉ ዘንድ መስክረህ አግባ ለማለት ነው። ከዛስ መኝታው ንጹህ ይሁን ይላል። እና መጀመሪያ ክቡርነቱን አሳይ፣ በህዝቡ ሁሉ ፊት ህዝቡ እያየ በሁሉ ፊት ክቡር አድርገው አግባ ነው የሚለው። ከዛም በኋላ ወደ ጋብቻ ግቡ ነው የሚለው፣ ወደ ግብረ ስጋ ግንኙነት ነው። ዕብራውያን ምዕራፍ 13 ቁጥር 4 የሚለው መጀመሪያ አግባ ነው እንጂ የሚለው መጀመሪያ ወደ እርሷ ግባ፣ ወደ እሱ ግቢ አይልም። መጀመሪያ ተገባቡ ተጋቡ ነው የሚለው እንጂ ተገባቡ አይልም። እና ይሄንን በደንብ ማወቅ ያስፈልጋል። ስለዚህ ይሄ ኃጢአት ነው። ቤተክርስቲያን ልክ ነች። በዝሙት የወደቁ ሰዎችን አላጋባም ማለቷ ልክ ነች። ግን ምንድነው ማድረግ ያለባት ቤተክርስቲያን? ዲስፕሊን ማድረግ አለባት። ዲስፕሊኑ ለምሳሌ አገልግሎት ካላቸው ለአንድ 6 ወር አገልግሎት አቁሙ፣ ከዛስ ራሳችሁን ተመልከቱ፣ ከዛስ ቅዱስ ቁርባንም የሚወስዱ ከሆነ ማቆም አለባቸው። ከዛም በኋላ አንድ 6 ወር ወይ አንዳንድ ቤተክርስቲያን አመት ያደርጋል፣ አንዳንድ ቤተክርስቲያን አንድ 6 ወር ያደርጋል። ራሳቸውን ዝቅ አድርገው ንስሐ ገብተው ያንን ከጨረሱ በኋላ በውጪ መጋባት ይችላሉ። Still በቤተክርስቲያን መድረክ ላይ እንኳን አይደለም እኔ የምመክረው። ለምን? የቤተክርስቲያን መድረክ በቅድስና ለኖሩ ሰዎች ነው። ለምን? ቤተክርስቲያን ንጹህ እንደሆነች ቅድስናው የተጠበቀ እንዲሆን ለማስተማር። ስለዚህ ሁለተኛ የሚጋቡ ሰዎች በቤተክርስቲያን መድረክ ላይ ቬሎ ለብሰው አይደለም መጋባት ያለባቸው። ሁለተኛ የሚጋቡ ሰዎች ወይም ደግሞ በዝሙት የወደቁ ሰዎች ለማግባት ከፈለጉ በራሳቸው ሲፈልጉ በመናፈሻ ሲፈልጉ አዳራሽ ተከራይተው ከቤተክርስቲያን ውጪ ሄደው ሊጋቡ ይችላሉ። ቤተክርስቲያን ደግሞ ሄዳ ታጸድቅላቸዋለች፣ ጋብቻ ሰርቲፊኬት ሰጣቸዋለች፣ ትባርካቸዋለች እንጂ እነዚህ አይነት በቅድስና የጎደሉ ወጣቶች በቤተክርስቲያን ቬሎ ለብሼ እንደገና አጋባለሁ ማለት የለባቸው። የእሱን chance አልፈውታል፣ እድሉን አልፈውታል። ለምን? በቅድስና ራሳቸውን የጠበቁ ሰዎች የሚጋቡበት ቅዱስ መድረክ ነው፣ ቅዱስ ቤተክርስቲያን ነውና እንደዛ ቢሆን ጥሩ ነው። ስለዚህ ቤተክርስቲያን ልክ ነው እና እናንተ ናችሁ የተሳሳታችሁት። የማገባት ሰው ጋር የማገባት ነች፣ ከ6 ወር በኋላ አገባታለሁ፣ ከአመት በኋላ አገባታለሁ ብለህ መግባት የለብህም ወደሷ። መጀመሪያ ወደ ቤት ነው ማግባት ያለብህ። በመጋባት ነው ያለባችሁ። ከዛ በኋላ ነው መገባባት ያለባችሁ። እነዚህ መጀመሪያ መግባባት፣ ከዛ መጋባት፣ ከዛ መገባባት፣ ሶስተኛ ላይ ነው የሚመጣው። ተጋቡ የሚባለው ተጋቡ ከሌና ከሌ ተጋቡ ሲባል ወደ ቤት ገቡ ብቻ አይደለም፣ ወደ እሷ ገባ፣ ወደ እሱ ገባች ማለት ነው። ተገባቡ ይሄ ሶስተኛ ነው። ተገባቡ የሚመጣው መጀመሪያ ተግባቡ እላለሁ እኔ፣ ከዛ ተጋቡ፣ ከዛ ተገባቡ እና አንዳንዶቹ ዘለው አራተኛው ሶስተኛው ላይ ነው የሚመጡት እና ልክ አይደለም። ረቂዬም መልሱን በሚገባ መልሻለሁ። እሺ ወደ ሶስተኛው ጥያቄ ሂጂ። ወደ አራተኛው
Okay፣ የመጨረሻ አራተኛ ጥያቄ ነው። አራተኛውን ጥያቄ የምታስታውሰው ከሆነ አንተ ጠቅለል አድርገህ ትመልሰዋለህ ወይስ በድምፅ ነው ላሰማው?
No, እኔ አላስታውሰውም፣ ግን ድምፁን መስማት እንፈልጋለን። I think እሷ ችግር የለም ድምጿን ብናሰማ አይደለም።
አይ።
እግዚአብሔር አንቺን ተጠቅሞ ብዙዎቻችንን ደግሞ ያልተመለሰልን ጥያቄዎቻችን እየመለሰልን ስለሆነ ያላገኘነውን እውቀት እያገኘን ስለሆነ እግዚአብሔርን እናመሰግናለን።
ይሰማል?
የአገልግሎት ዘመን ቅኔ ይጨመርልሽ፣ የእግዚአብሔር ፍቅር ይጨመርልሽ ነው የምለው። በጣም ደስ ይላል። ስለ ትምህርትሽ በጣም ነው እግዚአብሔርን የሚያመሰግነው። ፓስተር ደሞዝ ባለፈው ሳምንት አንድ ጥያቄ ተጠይቆ ነበረ። ያንንም ጥያቄ መልሶልናል። እኔ ደግሞ ከዛ ከመለሰልን ጥያቄ ውስጥ ነው እኔ ጥያቄ ያወጣሁት ማለት ነው። ምን ብሎ ነው የተጠየቀው ጥያቄ? አንድ ሰው ፓስተር ነኝ ባለትዳርም ነኝና በፖርኖግራፊ ተይዣለሁ፣ እዛ ችግር ውስጥ ነው ያለሁት፣ ከዛ እንዴት መውጣት አለብኝ ብሎ ነበረ። ከሚስቴ ያጣሁት ነገርም የለም ብሎ ነበር። ግን እኔም ከዛ ውስጥ ጥያቄ አወጣሁትኝ። ጥያቄውን ከመለሰ በኋላ ፓስተር ደሞዝ እንዲህ ብሎ ነበረ፣ ሚስትን ሴትን ያየኸው ወይስ ወንድን ያየኸው ብለሽ ጠይቂው። ሴትን ያየሁት ካለሽ እንኳንም ሴትን አየው እንኳንም ወንድን አላየኸውም፣ እኔም ከነዛ ሴቶች በልጬ ይገኛለሁ ብለሽ መልሽለት፣ አንቺም በልጠሽ ተገኝ ብሎ ነበር።
ይቅርታ፣ ለካ መከታተል አለብኝ።
አዎ።
Okay።
አንቺም በልጠሽ ተገኝ ብሎ ነበረ። ወንድም ከሆነ ልክ እንደዛው ሴትን ያየሽው ወንድን ያየሽው Okay፣ እኔም ከነዛ ወንዶች በልጬ ይገኛሉ ብላ ፍላጎቷን አሟላላት ማለት ነው። እና እዛ ውስጥ ለእኔ ጥያቄ የሆነብኝ ሰዎች በሁለት መንገድ በፖርኖግራፊ ላይ ሊወድቁ ይችላሉ። አንደኛ ከልጅነታችን ጀምሮ የሚያጠቃን ችግር ሲሆን፣ ሁለተኛ ደግሞ ትዳር ውስጥ ከገባን በኋላ ሰዎች የሴክስ ችግርና የመግባባት ችግር ሲያጋጥማቸው ፊልም በማየት ወይም የፖርኖግራፊ እንትኖችን በማየት የሚመጣ ነገር ነው። እና እዛ ውስጥ ሁለት ሰዎች የመግባባት እንትናቸው እየቀነሰ ይመጣል። ለምን ከተባለ እሱ እዛ ፖርኖግራፊ ላይ ያየውን የሴክስ አይነት ነው የሚፈልገው፣ እሷ ደግሞ ያንን ላትፈልገው ትችላለች። ለምሳሌ እዛ ፖርኖግራፊ ላይ ያየውን የሴክስ አይነት
Okay፣ ገብቶኛል። አሁን ትዝ ብሎኛል ረቂቅ።
Okay, yeah, okay, okay።
ስለዚህ መመለስ እችላለሁ። ስለዚህ ምንድን ነው የጥያቄው ገብቶኛል።
ጌታ ይባርክ።
በፖርኖግራፊ ውስጥ ያሉ ሰው ባልና ሚስቶች ይጋጫሉ እና በዚህ ጉዳይ ላይ እንዴት ነው ነው? ለምሳሌ ባልየው በሴትየዋ ውስጥ በፖርኖግራፊ ወይም ያየውን ነገር ከሴትየዋ ይጠብቃል፣ ሴትየዋም ወይም ከባሏ ትጠብቅ ይሆናል እና ይህን ደግሞ አትፈልገውም ወይ አይፈልጉትም። ስለዚህ እንዴት ማድረግ ይቻላል ነው። እኔ የምመክረው ምንድን ነው፣ እኔ ባልና ሚስቶች በቅድስናና በንጽህና ነው መመላለስ ያለባቸው። ስለዚህ ሌላ ነጮች ወይም ጥቁሮች ሌሎች የሚያደርጉትን ነገር እኛ እናድርግ ብሎ ወደዚያ መምጣት ተገቢ አይደለም። እግዚአብሔር ለባልና ሚስት እውነተኛ ፍቅር ካለ እውነተኛ የሰጠው ፍቅር አለ እና እሱን ነው ማሳደግ እንጂ እዚያ ፊልም ውስጥ እንዳየሁት ሁኝልኝ፣ ፊልም ውስጥ እንዳየሁት ሁኝልኝ ብሎ ሚስትን ማስቸገር ባልን ማስቸገር ተገቢ አይደለም። በእንደዛ አይነት ፍቅር አይመጣም። ይሄ artificial ነው። እንደውም ያጋንንት ነው። ያ ፖርኖግራፊ ውስጥ ያለ ነገር ያጋንንት ነው፣ ጤናማ አይደለም። ስለዚህ የራሳችሁ ጤናማ የሆነ ፍቅር እግዚአብሔር ሰጥቷችኋል። በጤናማ ፍቅር ቀጥሉ ነው የምለው እንጂ አታስገድዳት ሚስትህን፣ አታስገድጂው ባልሽን የሚል ምክር ነው ያለኝ። እንደገና በቀጣይ ደግሞ በእንደዚህ አይነት ትምህርት ለእንደዚህ አይነት ችግር ላለባቸው ሰዎች ትምህርት ስላለ በዚያም እናነሳዋለን።
Okay ፓስተር፣ ተባረኩ። እንግዲህ ቅዱሳን ለጊዜው ለአሁን ያለኝ ጥያቄ ይሄ ነው። ከዚህ በኋላ ጥያቄ ኖሯችሁ ብትልኩልኝ ለሚቀጥለው 2 ሳምንት ነው። በዚህ አጋጣሚ next week አልኖርም ፓስተር፣ ያው ለቅዱሳን ልንገር ብዬ ነው። ስለማልኖር የምትልኩልኝን መልእክት ለሁለተኛው መጪው ማክሰኞ ነው የማመጣው ማለት ነው። ተባረኩ። መልካም ጊዜ ይሁንልን።
እግዚአብሔር ያክብርልኝ እህቴ ረቂቅ፣ ጌታ ይባርክሽ። አንቺም ቤተሰባችሁም የተባረካችሁ ነው።
አሜን።
Thank you። መልስ ከተገኘ መጨረሻ ላይ ትነግሪናለሽ የሽልማት ጥያቄ።
Okay እሺ።
እሺ፣ አሁን case ኡን አነባለሁኝ። ከ case ኡ በፊት ልብ ሰቃይ ጥያቄውን መልስ እሰጣለሁኝ። ይሄ ልብ ሰቃይ ጥያቄ እንዲሁም ደግሞ የሽልማት ጥያቄዎች አሉ። Case ኡን ማንበብ እችላለሁኝ፣ ምክንያቱም አሁን ባነሳችሁት ላይ ነውና፣ ከዛ ወደ ሽልማት ጥያቄውና ወደ ሌሎቹ እሄዳለሁ። Case ኡን ላንብብ። ይሄ case በወር በየወሩ የሚሆን ነው እና ዛሬ የመጀመሪያ ቀን ነው። ከዚህ በኋላ 3 ሳምንት ይቀጥላል ማለት ነው። መጀመሪያ post ተደርጎ ነበር እና መልስ ለሰጣችሁ ሰዎች ማለት ሀሳብ ለሰጣችሁ comment ላረጋችሁ ሰዎች ጌታ ይባርካችሁ ማለት ፈልጋለሁ። በተለይ ለአራት ወገኖች አሉ። ወንድማችን ወርቅነህ ወልዴ እግዚአብሔር ይባርክ። ክቡር ነው ኢየሱስ ለዘላለም የሚል የፌስቡክ ስማችሁ ነው። እግዚአብሔር ይባርካችሁ። እና አዲሱ ፋንታ እግዚአብሔር ይባርክ እና በላይ በልሃን እግዚአብሔር ይባርካችሁ። እናንተ ለዚህ ችግር ላለባችሁ ሰዎች ምክር ሰጥታችኋል። Thank you። Case ኡ እንደዚህ የሚል ነው። ለእርስዎ የሚተንፍሱ ፕሮግራም አዘጋጆች ሰላም ለእናንተ ይሁን። ባዘጋጃችሁልኝ መድረክ ተጠቅሜ በውስጤ እንደ ካንሰር እየበላኝ ያለውን ችግሬን እንደሚከተለው እተነፍሳለሁ። በትዳር 18 ዓመት የሞላን ሲሆን የ16 እና የ14 ዓመት ሴት ልጆች አሉን። አብዛኛውን ጊዜ ቤተሰቡ ከደስታ ይልቅ በምሬት ነው የምናሳልፈው። ምክንያቱም የባለቤቴ ቅጥ ያጣ ዓለማዊነትና የእኔንም የእርሱንም መሰረታዊ የሆነ የበሰለ የትዳር እውቀት ማነስ ነው። ባለቤቴ ከኔ በፊት በጌታ የነበረ ሲሆን ለእኔም ከተጋባን በኋላ የመሰከረልኝ እርሱ ነው። ዛሬ ግን ከጌታ ቤት ተንሸራቶ ከወጣ ቆይቷል።
ዓለማዊነቱም የተስማማው ይመስላል። አንድ ቀን በቤታችን ቢሮ ውስጥ ግለ ወሲብ ሲፈጽም አገኘሁት። በጣም አዘንኩኝ፣ አለቀስኩኝም። ከእርሱም ጋር መተኛት ስላስጠላኝ መኝታ ቤቴን ለየሁኝ። ባለቤቴ ላደረገው ጥፋት ጌታን እኔንም በማሳዘኑ ይቅርታ መጠየቅ ሲገባው ይባስ ብሎ ለዚህ ሁሉ ምክንያት አንቺ ነሽ ብሎ ጭራሽ ልቤን ሰበረው። በእርግጥ ልጆች ከወለድኩ በኋላ ብዙ ደስተኛ አልነበርኩም። ይህም የሆነው እርሱ ለእኔ እንክብካቤ ስለሌለውና ከኔ ይልቅ ለሌሎች ሴቶች ቅድሚያና ክብር ስለሚሰጥ ነው። ልጆቼም ለምን ለየብቻ እንደምንተኛ በየጊዜው ይጠይቁኛል። ምንም አይነት ምክንያት አልነግራቸውም። በዚህም ያዝኑብኛል። ከኔ ይልቅ ከፍተኛ ፍቅርና ክብር ያላቸው ለአባታቸው ነው። ከፍተኛ ችግር ላይ ነው ያለሁት። በቤቴ ሰላም ስለሌለኝ ከራሴ ቤተሰቦችም ጋር እንኳን ጠበኛ ነኝ። ሚስጥሬን ያወጡብኛል ብዬ ችግርን ለሌሎች ሰዎች ለፓስተርም ጭምር እንኳን አልነገርኩም። ቤተክርስቲያን ለስሙ እሄዳለሁ እንጂ ቃሉን መስማትና ማስተዋል አልችልም። አንዳንድ ጊዜ ከዚህ አይነት ትዳር መፋታቱ ይሻላልና ወደ ፍርድ ቤት እሄዳለሁ። እስከ አሁን ሁለት ጊዜ ሄጄ የእግዚአብሔር ስም እንዳይሰደብ ብዬ ሳላመለክት ተመልሻለሁ። በአጠቃላይ የህይወት ትርጉሙ ጠፍቶኝ በባህር ላይ ማዕበል ወዳና ወዲህ እንደሚያንገላታት መርከብ ሆኛለሁና ምን ትመክሩኛላችሁ? ምንስ ባደርግ ወደ መጀመሪያው የባሌ ፍቅር መመለስ እችላለሁ ይላል። እንግዲህ ይሄ ነው case ኡ እና በዚህ case ላይ ትምህርት አዘጋጅቼ ለመስጠት ዝግጁ ነኝ። ዛሬም የተወሰነ ትምህርት አዘጋጅቻለሁኝ። ባለፈው የጀመርኩትን በዚህ case ላይ እቀጥላለሁ። እንደገና በቀጣይቱ ተከታታይ ሳምንታት ደግሞ በዚህ case ላይ ትምህርት ለመስጠት እፈልጋለሁ፣ እሞክራለሁ። ዛሬ እስቲ በዚህ case ላይ ተመስርቼ ትምህርቴን ልቀጥል። ባለፈው የጀመርኩትን ዛሬ ለመጨረስ እሞክራለሁኝ። ባለፈው የጀመርኩት ምንድነው? እንደዚህ የሚል ነው። ቆንጆ ጎጆ እንዲኖረን የሚያደርጉ 12 ቁም ነገሮች የሚል ነው። እና አንዱ አሁን ይሄ ጎጆ ሊፈርስ ነው፣ ይሄ ቤት ሊፈርስ ነው በተለያየ ምክንያት። ለምንድን ነው የሚፈርሰው? ወገኖች፣ ቤት ለማፍረስ አንድ ሰው ይበቃል። ለመገንባት ግን ሁለት ሰው ነው የሚያስፈልገው። ሁለቱ አንድ ላይ ሆነው ቆንጆ ጎጆ እንዲኖራቸው ምን ያድርጉ? ብዙ ጊዜ በሀገራችን ብሂል ጎጆ ወጣ የሚል እንሰማለን። ሰዎች ሲያገቡ ጎጆ ወጡ እነከሌ ጎጆ ወጡ የሚል እንሰማለን። ትንሽ ቆይተን ደግሞ ከጎጆ ወጡ የሚል እንሰማለን። ተፋቱ ማለት ነው። ስለዚህ ጎጆ የወጡ ሰዎች ከጎጆ እንዳይወጡ ምን ማድረግ አለብን? ዛሬም ማስተምራችሁ ቆንጆ ጎጆ እንዲኖረን የሚያደርጉ 12 ቁም ነገሮች የሚል ነው። የጋብቻን ችግር ለመከላከል እውቀት ያስፈልጋል። የጋብቻን ችግር ለመከላከል እውቀት ያስፈልጋል። ችግሩን ለመፍታትም እውቀት ያስፈልጋል። አሁን የዚህ ችግር case ኡ ምንድነው? የባለቤቴና የኔ የትዳር እውቀት ማጣት የሚልም አለበት። ጋብቻ በራሱ ችግር የለውም። ተጋቢዎቹ ግን ችግር አለባቸው። እግዚአብሔር ጋብቻን ዲዛይን ሲያደርገው ሲፈጥረው በራሱ ችግር የለውም። እንደውም እግዚአብሔር ምንድነው መልካም ብሏል። መልካም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ማለት ከሚስቱ ጋር ግን መልካም ነው ማለት። ስለዚህ ጋብቻ መልካም ነው። በዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር ነው ይላል። ክቡር ነው ጋብቻ። ጋብቻ በራሱ መልካም ነው፣ ክቡር ነው። ግን ተጋቢዎቹ ችግር አለባቸው። ሰዎቹ ማለት ነው። ባልየው ሚስትየው ችግር አለብን። ያንን ችግር ማቃለል የምንችለው በእውቀት ነው። በእውቀት ነው። ስለዚህ ቆንጆ ጎጆ እንዲኖረን ምን እናድርግ? አንድ አባባል አለ፣ ዛፉን ሳይሆን ዛፉ ላይ ያለውን ጎጆ ተመልከት የሚባል። ማለት ዛፉን ብቻ ተመልከት አትቁረጠው ዛፉን። ዛፉ ላይ ወፍ ጎጆ ሰርታለች፣ ልጆች አሉ፣ እንቁላል አለ፣ ልጆች አሉ፣ እሱን ተመልከት መጀመሪያ የሚል ነው። በጣም smart የሆነ አባባል ነው። ዛፉን ሳይሆን ዛፉ ላይ ያለውን ጎጆ ተመልከት የሚባል። ብዙ ጊዜ በልጅነታችን የወፍ ጎጆ ስናፈርስ ኖረናል። አሁን ደግሞ የራሳችንን ጎጆ ለማፍረስ ይዳዳናል። ይኸው የትዳር ጎጆ እንደ ወፍ ጎጆ ለማፍረስ ቀላል አይደለም፣ ቀላል አይደለም። ስለዚህ ቆንጆ ጎጆ እንዲኖረን ምን እናድርግ? 12 ቁም ነገሮች ባለፈው አምስቱን ተናግሬያለሁ። ወደዛ ብዙ አልሄድም፣ ግን እንዲሁ እንዲጠቅማችሁ አንደኛ ሁለተኛ ብዬ ልናገርና ከሰባት ጀምሮ ያሉትን ነው በደንብ ማስተማር እንፈልገው። አንደኛ የሌሎች አለመግባባት ለኛ ያለማግባት በቂ ምክንያት እንዳይደለ እንገንዘብ።
አሁን ይሄ case ይቀርባል አይደል? Case ይቀርባል፣ የተለያየ ነገር አሁን ሰምተናል። ይሄ የነዚህ ባልና ሚስቶች ችግር እና ከዚህ አንስተን አይተን ትዳር እንደዚህ ከሆነ አላገባም አትበሉ። የሌሎች አለመግባባት ለእናንተ ያለማግባት በቂ ምክንያት አይደለም። እንደዚህ በሉ፣ የኔ ጋብቻ መልካም ነው የሚሆነው፣ እግዚአብሔር መልካም ትዳር ይሰጠኛል፣ አምላኬ ከኔ ጋር ነው፣ ጠላት በእኔ ላይ አይሰለጥንም ብላችሁ ታምናችሁ በጌታ ወደ ትዳር ግቡ እንጂ እንደዚህ ከሆነ ትዳር እነ ፓስተር ደሞዝ የሚያቀርቡት case፣ የሚያቀርቡት ትምህርት፣ እነ ረቂቅ የሚጠይቁት ጥያቄ፣ የሰው ጥያቄ፣ እንደዚህ ጋብቻ ላይ ችግር ካለ በሰላም ብኖር አይሻለኝም ወይ ለምን አገባለሁ አትበሉ። ቆንጆ ጎጆ እንዲኖራችሁ ትፈልጋላችሁ? መልካም ጎጆ እንዲኖራችሁ ትፈልጋላችሁ? መልካሙን ጌታ ወደ ህይወታችሁ አስገቡ መጀመሪያ። ምክንያቱም የትዳር ባለቤቱ መጀመሪያ መስራቹ እግዚአብሔር ነው። እግዚአብሔር ባለበት ሰላም አለ። እግዚአብሔር ባለበት ፍቅር አለ። ስለዚህ የሌሎች አለማግባት፣ የሌሎች አለመግባባት ለእናንተ ያለማግባት ምክንያት እንዳይሆን ተጠንቀቁ የሚል ነው። ሁለተኛው ያለ ፍቅር ጎጆ፣ ያለ ፍቅር ጎጆ ጎጂ እንደሆነ አትርሱ። ምን ያደርጋል? ፍቅር በሌለበት ቆንጆ ብትሆን ሴትየዋ ምን ያደርጋል? ቆንጆ ብትሆን ሞናሊዛ ብትባል ነዝናዛ ከሆነች ምን ዋጋ አለው ማለት ነው። ሰውየው ሸበላ ከሆነ ትዳሩን ግን ሽባ የሚያደርግ ከሆነ ምን ዋጋ አለው ማለት ነው። ስለዚህ ያለ ፍቅር ጎጆ ጎጂ ነው። ፍቅር ነው ዋናው። ስለዚህ ሳትዋደዱ ወደ ትዳር አትግቡ። ወደፊት እንዋደዳለንም አትበሉ። መጀመሪያ የሌለ ፍቅር በኋላ ከየት ይመጣል? ከየት ታመጫዋለሽ? በኋላ ከየት ታመጣዋለህ? መጀመሪያ ፍቅር ነው። መጀመሪያ በፍቅር ላይ ነው መመስረት ያለበት። ሶስተኛ ያለ ፍቅር ፍሪዳ ፍዳ እንደሆነ ማወቅ ያስፈልጋል። በምሳሌ 15:17 ላይ የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ይላል። ወገኖቼ ፍቅር ባለበት ቤት ቆሎ ራሱ ፍሪዳ ነው። ፍቅር በሌለበት ቤት ደግሞ ፍሪዳ ራሱ ፍዳ ነው። ፍቅር በሌለበት ቤት ምን ያደርግልሻል ፍሪዳ? ሀብታም ቢሆን ምን ያደርጋል? ፍቅር ከሌለ የገንዘብ ኩሊ ሆኖ መኖር ብቻ ምን ያደርጋል? የገንዘብ store keeper መሆን ብቻ ነው። ምን ዋጋ አለው? ስለዚህ መጀመሪያ እንደሚወድሽ አረጋግጪ። ከማግባትሽ በፊት እንደምትወድህ አረጋግጥ። እውነተኛ ፍቅር መጀመሪያ እግዚአብሔር እንደፈቀደ ሁለታችሁ እንደተፈቃቀዳችሁ አድርጉ። ፍቅር ካለ ፍቅር እግዚአብሔር ነውና እግዚአብሔር ባለበት ሁሉ አለ። አንዳንዶቹ ፍቅር የለንም፣ ማነው ፍቅር የለንም ግን ሀብት አለን፣ በኋላ ስንገናኝ እንግባባለን ይላሉ። እንደውም ፍቅር ከሌለ ሀብት ያጣላል። ስለዚህ ፍቅር ባለበት ነው። አራተኛው አማኝነታችን ታማኝነታችንና ታማኝነታችንን ማሳየት አለበት ብያለሁ። አማኝ ከሆንክ ታማኝ መሆን አለብህ። ለሚስት ታማኝ መሆን አለብህ። ለባልሽ ታማኝ መሆን አለብሽ። አሁን ቅድም የተጠየቁ ጥያቄዎች የማይሆኑ ጥያቄዎች ለገንዘብ ብሎ ትዳርን ማፍረስ፣ ከኢትዮጵያ ሴት ለማምጣት ከዛስ ብር ለመቀበል ትዳሩን አፍርሶ no ውሸት ነው ራሱ። ወደ አሜሪካ ለመምጣት ብሎ ገንዘብ ከፍሎ በውሸት የሚመሰረት ትዳር በኋላ ይፈርሳል። በእውነት ላይ የሚመሰረት ጸንቶ ይኖራል፣ ጸንቶ ይኖራል። ይሄንን ባለፈውም ተናግሬያለሁ። አብዛኞቻችን ንስሐ መግባት አለብን። አሜሪካን ሀገር፣ አውሮፓ፣ ካናዳ ሆነን የምንሰጠው case green card ለማግኘት citizen ለመሆን የምንሰጠው case አብዛኛው ውሸት ያለበት ነው እና ንስሐ መግባት ያስፈልጋል ብያለሁ። ንስሐ መግባት ያስፈልጋል። Green card ኡን አግኝተናል፣ ግን አእምሯችን ሰላም አጥቷል። እንደዚህ ብለው ዋሽተህ ይለናል። ስለዚህ ንስሐ ግቡ። አሁን አይ green card ኡን መልሻለሁ መልሱልኝ ወይም citizen አይሆንም አትበሉ አትሉምም። ግን እግዚአብሔር ሆይ ይቅር በለኝ ደካማ ሰው ነኝ ይሄን አድርጌያለሁ ብላችሁ ንስሐ ግቡ። አማኝነት ታማኝነትን ማጉላት አለበት። አለበዛ ታማኝነት የሌለበት አማኝነት አሞኝነት ነው፣ ማሞኘት ነው። ይሄ ደግሞ ህይወታችንን ፈቀቅ አያደርግም። አምስተኛው የፍቅር ማሰሪያውም ሆነ መሳሪያው ልጅ መውለድ እንዳልሆነ መረዳት ነው። ቆንጆ ጎጆ እንዲኖረን ከፈለጋችሁ የፍቅር የቆንጆ ጎጆ መስሪያውም ሆነ ማሰሪያው ፍቅር ነው እንጂ ልጅ አይደለም። ልጅ የሚሰጥ እግዚአብሔር ነው። ራሄል ፍቅሩ ወደ እኔ እንዲመጣ ብላ ልጅ ወለደች፣ አልመጣም። ልጅ ወለደች፣ ስድስት ልጅ ወለደች። Still ማነው ላባ ማነው ያዕቆብ በላባ ቤት ሲያገለግል ራሄልን ይወዳታል። በጣም ፍቅሩ ልዩ ነው ለራሄል።
ለዛችኛዋ ለእህቷ ለዘለፋ ግን ብዙ ፍቅር የለውም። ግን እሷ ልጅ ትወልዳለች፣ በላይ 6 ልጅ። ምክንያቱም ፍቅር ወደ እኔ ይመጣል እያለች። ልጅ መውለድ አይደለም ፍቅር የሚያመጣው። ከመውለዳችሁ በፊት መዋደዳችሁን ማስቀደም አለባችሁ። ይሄ ነው ዋናው ነገር። መውለድ ካልቻላችሁ ደግሞ መውሰድም ይቻላል። መውለድ ካልተቻለ መውሰድ፣ ጉድፌቻ አድርጎ ማሳደግ፣ እንደው ልጆችን መውሰድ ይቻላል። ይኸው የሀገራችን ጠቅላይ ሚኒስትር ምሳሌ ለመሆን ሚስታቸው ቀዳማዊት እመቤት ዝናሽ ታያቸው ባለፈው ወር በ August ውስጥ ከቀጨኔ አካባቢ የህፃናት ማሳደጊያ አንድ ወንድ ልጅ ወሰዱ የሚል ዜና ሰምተናል። በጣም ነው ደስ ያለኝ። ስሙንም ሚሊዮን አብይ አሉት ይላል። በቃ ያው ካላቸው ልጅ ጋር ጨምረው ያሳድጋሉ ማለት ነው። እና መውለድ ካልተቻለ መውሰድ ይቻላል። እነሱ እንደውም እግዚአብሔር የሰጣቸው የባዮሎጂ ልጆች አሏቸው። አሁን የቲዮሎጂ ልጅ ነው የጨመሩት። የቲዮሎጂ ማለት በእግዚአብሔር ቃል መሰረት፣ መንፈስ ቅዱስ በመራቸው መሰረት፣ ቃሉ በሚሰው መሰረት ማለት ነው። ስለዚህ የባዮሎጂ ልጅ ካልመጣ የቲዮሎጂ ልጅ መውሰድ ትችላላችሁ። ምክንያቱም እግዚአብሔር ሁሉን ልጆች አድርጎ ሰጥቷልና እንጂ በዚህ የተነሳ ቤት መፍረስ የለበትም። ስድስተኛ፣ ቅናትን በቅርበት ለመሞገት መዘጋጀት ያስፈልጋል። ቅናት ብዙ ጊዜ ቤትን የሚያፈርስ ቅናት ነው። ቆንጆ ጎጆ እንዳይኖረን የሚያደርግ ቅናት ነው። ባል በሚስቱ ይቀናል፣ ሚስት በባሏ ትቀናለች። ይኸው በሰው የምትቀኑ ያንን የምትቀኑበትን ሰው አታገኙትም። ማመን ነው የሚሻለው። ማመን ነው። ከመቅናት ቅን መሆን ነው የሚሻለው። ቅን ሆኖ መኖር። ለቅኖች እግዚአብሔር ይፈርዳል። ይሄን ነው ለእህቴ መናገር የምፈልገው። እዚህ የኬዙ ሰውዬ እንደዚህ አይነት ሰው ያለበት ነው። ባለፈውም ያሳየሁት አሁንም ያለበት ብዙ አይነት ነገሮች አለበት። ወገኖቼ እኛ በእግዚአብሔር ፊት ንጹህ ሆነን ከቀጠልን እግዚአብሔር ትዳራችንን ይፈውሳል። ሰባተኛ፣ ምህረትና እውነት የህይወት ዋና መሰረት እንዲሆን ማመን ነው። ትናንትና በቤተ ክርስቲያናችን ሳገለግል ነበረ። በጣም ጥሩ ጊዜ ነበረ። እንጃ የተመሰገነ ይሁን። እና አንድ ቃል ወደ ልቤ መጣና እሱን ሳካፍል ነበር ለተባረከው ጉባኤ። ያም ደግሞ መዝሙር 85:10 ነው። መዝሙር 85:10 እንደዚህ ይላል፣ ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እስቲ ይሄንን በጣም እንደው እንዲገባችሁ ጥቅሱን ያዙ። መዝሙር 85 15 መዝሙር 85 10 ይቅርታ 85 10 ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። ቆንጆ ጎጆ እንዲኖረን ከፈለግን ምህረትና እውነት የህይወታችን ዋና መሰረት መሆን አለባቸው። ብዙ ጊዜ ባልና ሚስትን የሚያጣላው ሐሰት ብቻ አይደለም፣ እውነትም ያጣላል። እውነትም ያጣላል። ግን ምህረት ካለ ጽድቅና ሰላም ይበዛል ማለት ነው። ለምሳሌ ባለፈውም እንዳልኩት ልጆቹን ትምህርት ቤት ሳያደርስ ሰውየው ተኝቶ እንቅልፍ ይዞታል። ሁለት ስራ ሲሰራ ስላደረ ደክሞታል። ልጆቹ ደግሞ ትንንሽ ልጆች ናቸው። Game እየተጫወቱ ትምህርት ቤት አይሄዱም፣ ሊሄዱም አይችሉም። ወላጅ ነው የሚወስዳቸው። በኋላ ብንን ሲል በራሱ ጊዜ የትምህርት ቤት ሰዓት አልፏል። በቃ almost ሊያልቅ ነው። ሚስት መጣች። እንዴት ልጆቹን ትምህርት ቤት አልወሰድክም? ተኝቼ። መተኛቱ እውነት ነው ወይ? አዎ እውነት። ትምህርት ቤት ውስጥ አለመውሰዱ እውነት ነው ወይ? እውነት ነው። ያው አልሄዱም። ሰውየው ይሄንን ማድረጉ ትክክል ነው ወይ? ትክክል አይደለም። ስለዚህ መገሰጽ የለበትም ወይ? በእውነት ላይ ተመስርቶ መገሰጽ አለበት። ግን ምህረት ደግሞ ያስፈልጋል። አዎ እውነት ነው፣ መውሰድ ነበረበት፣ ግን አልቻለም። አዎ ልክ ነው፣ ደክሞሃል። እኔም መውሰድ ይችል ነበረ፣ ግን ከዚህ በኋላ ስትተኛ alarm አድርገህ ተኛ ወይ እንደዚህ አድርግ ብሎ መማር ያስፈልጋል። ምህረት መስጠት ያ ማለት ስህተትን አለማረም አይደለም። መማርና ምህረት ማድረግ የተለያየ ነው እና ባልና ሚስት የሚጣሉት በእውነትም ነው፣ በሐሰት ብቻ አይደለም። ምህረት ያስፈልጋል። እንዲሁም ደግሞ እሷ የምታጠፋው ይኖራል። ማራት፣ ምህረት አብዛላት። ምህረት ወደ እውነት ያመጣል። ሰሞኑን ስነግራቸው ነበር ለቤተክርስቲያን ሰዎች። ለባለቤቴ text አረኩኝ። ብዙ ጊዜ በቀን ብዙ ጊዜ ደውላለሁ፣ ወይ አንዴ ወይ ሁለቴ text አረጋለሁ።
የሚያበረታታ text። ስራ ቦታ ካለቃዋ ጋር ተበሳጭታ ከሆነ ወይ ደግሞ ከምትሰራቸው ከስራ ባልደረቦች ጋር ተበሳጭታ ከሆነ ያንን የሚያስረሳ text አደርጋለሁ። አለኝ text፣ በየቀኑ text አደርጋለሁ። እና ባለፈው ሳምንት የጻፍኩት text እንደዚህ የሚል ነው። እኔ የጻፍኩትን text ኮምፒውተሩ ቀይሮ፣ እኔ ያላልኩትን ቀይሮ እሷ ጋር ላከ። እኔ ያልኩትን አያውቀውም አንዱን በሌላ በሚያውቀው ሲቀይር ትርጉሙ የተለየ ሆነ እሷ ጋር ሲመጣ። እና እኔ የጻፍኩት text እንደዚህ የሚል ነው። "I love you my ቆንጆ" የሚል ነው። እና ቆንጆ የሚለውን በአማርኛ እንግሊዘኛ ነው የጻፍኩት። KONJO ብዬ፣ ቆንጆ ብዬ በአማርኛ እንግሊዘኛ ነው የጻፍኩት። "I love you my ቆንጆ" ብዬ እሷ ጋር ሲደርስ ኮምፒውተሩ ቀይሮ "I love you my ኮንጎ" ብሎ ቀይሯል። እግዚአብሔር ገስጸው። ይኸው በጣም ነው ያፈርኩት። ከሄደ በኋላ ሳየው፣ ትንሽ ቆይቼ ሳየው "I love you my ኮንጎ" ይላል። እንደው ምን ብላኝ ይሆን እንደው ብዬ ትንሽ ቆይቼ ደወልኩና text ኡን አነበብሽው አልኳት። አዎ አንብቤዋለሁ አለች። በእናትሽ እንደው ምን አልሽ? እንደው እኔ ያልኩት "I love you my ቆንጆ" ነው። ኮምፒውተሩ ግን ለካ ቆንጆን አያውቅም፣ ኮንጎ ነው የሚያውቀው። Republic Democratic of Congo የአፍሪካ ሀገር ነው። እሱን ነው የሚያውቀው። ኮንጎ ደግሞ በእኛ ሀገር አለ ኮንጎ ጫማ የሚባል። እና እንደሱ አድርጎ ይሆን እንደው ምን ተረዳሽ ስላት እኔ እኮ አለችኝ እሷ፣ እኔ እኮ ብዙ ጊዜ ሁሉ ጊዜ ቢሆን የአንተን text ተርጉሜ ነው የምወስደው፣ የሚጠቅመኝን ተርጉሜ ነው አለችኝ። ምረት አበዛችልኝ። ምረት ማለት ይሄ ነው። እግዚአብሔር ይባርክሽ ብዬ እቤት ስትመጣ የሚገባትን ሽልማት ሰጠው ማለት ነው። ምረት አበዛችልኝ። በቃ እግዚአብሔር ይባርክ፣ ማረችኝ። ምረት ማለት ይሄ ነው። አሁን እኔ ከልቤ እንደው መጭ እንደው ኮንጎ ይወጣኛል ሚስቴ እንደው ኮንጎ ኮምፒውተር ነው የቀየረው። እና በእርግጥ ደግሞ ኮንጎ ይላል ደግሞ እዚያ እውነት ነው። እውነት ያጣላል አንዳንዴ፣ ግን ምህረት የሚባል አለ። ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። እስቲ በዚህ ሁኔታ ተረዱት። ማራት፣ ማሪው፣ ምረት አብዥለት። በመንግስትሽ ምረት አብዥለት ለባልሽ፣ በመንግስትህ ምረት አብዛላት ለሚስትህ። ያን ጊዜ ቆንጆ ጎጆ ይኖራቸዋል። አለበለዚያ ጎጂ ጎጆ ነው የሚሆነው። ምረት ከሌለ፣ እውነት ብቻ ከሆነ ጎጂ ጎጂ ጎጆ ነው የሚሆነው። እውነት ጥሩ ነው፣ ግን ምረት ያስፈልጋል። ምረት ያስፈልጋል። እና ይሄ ምሕረትና እውነት የህይወታችሁ ዋና መሰረት ይሁን የሚል ነው። ይሄ ሰባተኛው። ስምንተኛ በጎ ወታደር እንጂ በግል ወታደር አለመሆን። በጎ ወታደር እንጂ በግል ወታደር አለመሆን፣ ሴትም ወንድም ባልም ሚስትም ማለት ነው። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ 2:3 ላይ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይላል። መጽሐፍ ቅዱሳዊ ነው። በጎ ወታደር መሆን ግን በግል ወታደር መሆን ግን ተገቢ አይደለም። ምን ማለት ነው? ከዚህ አሜሪካን ሀገር ሳማክር አንዱ ከተጣሉበት ጠብ ምንድን ነው? እሱ የ free ticket አለው፣ የአይሮፕላን ነፃ ትኬት አለው። ስለዚህ ተነስቶ እንደፈለገ ይሄዳል። እና አንድ ቀን ሳይመጣ ቀረ። ማታ እስከ ምሽቱ ብትጠብቅ አልመጣም። እና ስደውልም አያነሳም። ለካ አየር ላይ ነው ያለው። እሱ በጎ ወታደር ሳይሆን በግል ወታደር ነው። እና በኋላ በሚቀጥለው ጠዋት ስትጨነቅ አድራ ጠዋት ስልኩ ሰራ። ስደውል እንዴ ምን ነው የቤት አልመጣም የት ሄድክ ስትለው East Coast ነኝ አለ። እነሱ የሚኖሩት West Coast ነው፣ ማለት ወደ ካሊፎርኒያ ነው የሚኖሩት እነሱ። እሱ ደግሞ ዲሲ ሄዷል። መች ነገርከኝ? አስፈላጊ አይደለም፣ በቃ free ticket አለኝ ለመዝናናት ይሄን 3 ቀን መዝናናት እፈልጋለሁ አለ። እሱ አሁን በጎ ወታደር ሳይሆን በግል ወታደር ነው። በግሉ ነው ሁሉን ወጥቶ የሚያድር፣ ከቤቱ ወጥቶ የሚያድር፣ ከቤቷ ወጥታ የምታድር ማለት ሳያስፈቅዱ ወይም ሳይናገሩ ማለት ነው። ይሄ በጎ ወታደር ሳይሆን በግል ወታደር ብዬ ሰይም ያለ ልክ አይደለም። እንኳን አይደለም ከቤት ወጥቶ ማደር ቀርቶ የት እንደምትሄድ ለሚስት መንገር አለብህ። Transparency፣ ግልጽ መሆን አለብህ። Honey ከስራ ወጥቼ እዚህ እዚህ ቦታ መሄዳለሁ፣ እከሊትን እጠይቃለሁ፣ እከሌን እጠይቃለሁ፣ ወይ እንደዚህ አይነት ፕሮግራም አለኝ። ጅምም የምትሄድ ከሆነ ጅም እሄዳለሁ ማለት አለብህ። አለበለዚያ ዝም ብለህ ከሄድክ ጅሙ ወደ ጅብ ተቀይሮ በኋላ አው የሚል ድምፅ ነው የምሰማው ወደ ቤት ስትገባ፣ ወዮልህ ጅቡ የሚያስገባ መሆኑን።
እና አንቺም መናገር አለብሽ። እዚህ እዚህ ቦታ ሄዳለሁ። እንኳን ከቤት ወጥቶ ለማደር ቀርቶ ሳያስፈቅዱ እንኳን አይደለም አንድ ወር ሁለት ወርም ይኬዳል። እኔ ለአገልግሎት እሄዳለሁ። 3 ወር ድረስ የሄድኩበት አለ። ግን ሚስቴ እየጸለየችልኝ ልጆቼ እየጸለየልኝ እንጂ በግል ወጥቶ አደር አይደለሁም። እኔ በጎ ወታደር ነኝ እንጂ በግል ወጥቶ አደር አይደለሁም። ዝም ብዬ ሳላስፈቅድ ወጥቼ እሄዳለሁ። መጀመሪያ አምላኬን አስፈቅዳለሁ። ከዛ ለሚስቴ እነግራለሁ፣ ለልጆቼ እነግራለሁ። ጸልየው ባርከው ይሸኙኛል ለአገልግሎት ማለት ነው እንጂ በግል ወጥቶ አደር አይደለሁም። በጎ ወታደር ነኝ። ስለዚህም ቆንጆ ጎጆ እንዲኖረን እንፈልጋለን። በጎ ወታደር እንጂ በግል ወታደር አንሁን። አትጉዳት፣ አትጉጂው ባልሽን፣ አትጉዳት ሚስትህን። አንድ አባባል አለ፣ ልታስደስተው ያልቻልከው ልብ ሳታቆስለው ተለየው ይባላል። ልታስደስታት ካልቻልክ ሳታቆስላት ነው መኖር ያለብህ። በቃ at least አታቁስላት። ልታስደስችው ካልቻልሽ at least አታቁሺው፣ አታቁሺው። ልትክሽው ካልቻልሽ at least አትክሰሽው። ልትክሳት ካልቻልክ ወይ አትክሰሳት። እንደው ከሳም ከስክሳም እንዴት ትዘልቀዋለች እሷ? እንዴት ትዘልቀዋለህ? ስለዚህ ይሄ ነው። አገር ቤት ground plus 3 የሚሰራ ባል አጋጥሞኛል። ሳይነግራት በጎ ወታደር ሳይሆን በግል ወታደር ነው። ለቤተሰቦቹ ground plus 3 ይሰራል። እዚህ እኮ ቤቱ paid off አልሆነም። የዕዳ በዕዳ ሆነዋል። እዚህ እንዴት እንደሚኖሩ እጅ ከእጅ ወደ አፍ ነው። በጣም ችግር ችግር። ግን ground plus 3 ለቤተሰቦቹ ይሰራል። ስማ፣ እሷ ባታይህ የእሷ አምላክ ያይሃል። ከእሷ አምላክ ልትደበቅ አትችልም። እሱ ቢያይሽ ከእሱ አምላክ ልትደበቅ አትችልም። መጽሐፍ ቅዱስ ምን ይላል? በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ይላል እንጂ ሚዜዎቹ ምስክር ናቸው፣ ሽማግሌዎቹ ምስክር ናቸው፣ ያጋባችሁ ፓስተር ምስክር ነው አይደለም የሚለው። አዎ ምስክሮች ናቸው እነዚህ ሁሉ። ግን እነሱ የዛን ጊዜ የሆነው ምስክር ናቸው። የየቀኑ ምስክር ግን የልብን የሚያውቅ ጌታ ካንተ ጋር ነው ያለው፣ ከእሷ ጋር ነው ያለው። አዎ። ስለዚህም ሚስቱን የሚያታልል ሰው፣ ባሏን የምታታልል ሰው ምስክሮች ሳይሆኑ ምስኪኖች ናቸው። እግዚአብሔር እንደማታለል ነው። የጉብዝና ሚስትህን አታለሃል። ስለዚህ ይላል መስዋዕትህን አልቀበልም፣ ያንተን መዝሙር አልቀበልም፣ ያንቺን መዝሙር አልቀበልም፣ ያንተን መባ፣ ያንተን አስራት አልቀበልም። አታለሃል። የጉብዝና ሚስትህን አታለሃል። የጉብዝና ባልሽን አታለሻል። በእኔና በእናንተ መካከል ምስክር ሆነን ያጋባችሁን ልጅሽን ልጄን አታለሃል፣ አታለሃታል ነው የሚለው እግዚአብሔር። ስለዚህ ወገኖቼ በጎ ወታደር እንጂ በግል ወታደር አንሁን አንሁን። ዘጠነኛ ቆንጆ ጎጆ እንዲኖረን ከፈለግን፣ ዘጠነኛ 12 ነጥቦችን ነው ለመናገር የተዘጋጀው ያለሁት እየተናገርኩ ያለሁት። ዘጠነኛ ጎጆ ማረፊያ እንጂ መልፊያ እንዳልሆነ እንገንዘብ። ጎጆአችን ማረፊያ ነው እንጂ መልፊያ አይደለም። አንዳንድ ሰዎች አሉ ባለትዳሮች፣ ወይ ሰውየው ሊሆን ይችላል ወይ እሷ ከስራ ሲወጡ ወደ ቤት የማይሄዱ አሉ። እዛ ሄጄ ከምትነዘንዘኝ ከምትጨቀጭቀኝ ብለው የሚያረፍዱ Starbucks ይገባል፣ አንዱ ጋር ማኪያቶ ይጠጣል፣ አንዱ ጋር coffee latte ይጠጣል፣ አንዱ ጋር ያው ነው ማኪያቶም ሆኖ coffee latte ያው ነው። ገንዘብህን ጨረስክ እንጂ ያው ነው ቫይታሚኑ። ይልቅ በጊዜ ግባ። ምን የመሰለ ቆንጆ ማኪያቶ እሷ ትሰራለች። ቆንጆ ማኪያቶ፣ የወተትና የቡና ማኪያቶ፣ የፍቅር ማኪያቶ ቆንጆ አድርጋ እሷ ሰርታ ትጠብቅሃለች። አንቺም በጊዜ ቅቢ፣ እሱ ጋር አለ። ቤት ማረፊያ ነው እንጂ መልፊያ አይደለም። መጽሐፍ ቅዱስ ላይ ሩት 1:9 ላይ እንደዚህ ይላል። ሩት እንደዚህ አለች። ማነው ኑኃሚን ለሩትና ለኦርፋ አንቺን ተከትለን እንሄዳለን ሲሏት no አትከተሉኝ አለች። ከዚህ በኋላ ብወልድ፣ ከዚህ በኋላ ባረግዝ፣ ልጆች ብወልድ፣ ወንዶች ልጆች ብወልድ እነሱ አድገው ትልቅ ሰው እስኪሆኑ እስኪያገቧችሁ ድረስ ትጠብቃላችሁ እንዴ? ስለዚህ ሂዱ አለችና ሌላ ባል አግቡ አለችና እግዚአብሔር በየባሎቻችሁ ቤት እረፍት ይስጣችሁ አለች። በጣም ነው ልቤ የነካኝ። የባል ቤት ለካ ማረፊያ ነው። በየባሎቻችሁ ቤት እረፍት ይስጣችሁ። ስንቱ ባል ሚስቱን ያሳርፍ ይሆን? ስንቱ ያሳርፍ ይሆን? ስንት ሚስት ባሏን ታሳርፍ ይሆን? ቤት ማረፊያ ነው እንጂ መልፊያ አይደለም። ስራ ስንደክም ውለን ማታ እግራችንን ዘርግተን ሶፋ ላይ የምናርፍበት ነው ቤት። ስንፈልግ በጭንቅላታችን የምንቆምበት፣ ስንፈልግ ሶፋው ላይ የፈለግ እንደፈለግ ማረፊያ ነው እንጂ እቤትም መልፊያ ውጭም መልፊያ።
ስለዚህ ሰውየው ምን አለ? ብሞት ይሻለኛል ይላል። ለዚህ ነው አንዳንድ ሰዎች ምን አሉ? አሁንስ ይሄ ቤት አስጠላኝ ይላሉ። ይሄ ማለት ቀለሙ አስጠላኝ ማለት ሳይሆን ኑሮ አስጠላኝ ለማለት ነው። አሁንስ ይሄ ቤት ሰለቸኝ ይላል። አሁንስ ይሄ ቤት ሰለቸኝ፣ አሁንስ አስጠላኝ ይላል። ይሄ ማለት ቀለሙ አስጠላኝ ማለት አይደለም። ማረፊያ ነው ቤታችን፣ እንደፈለግ የምንሆንበት ነው። ለዚህ ነው ቤታችንን በመስታወት የማንሰራው፣ በብሎኬት የምንሰራው፣ በእንጨት የምንሰራው፣ በጭቃ የምንሰራው ቤታችንን ለዚህ ነው። ለምንድን ነው ቤታችንን በመስታወት የማንሰራው? መስታወት ውድ ስለሆነ ሳይሆን እረፍት ስለማይሰጥ ነው። ገመናን አውጥቶ ስለሚያሳይ ነው። የቤታችን ዙሪያው ጠቅላላ መስታወት ቢሆን እንዴት ነው የምትሆኑት? ሁሌ ልብስ ለብሰን፣ ሁሌ ተጠንቅቀን። ስለዚህ ቤት ማረፊያ ስለሆነ በመስታወት አይሰራም። መስኮቷ ብቻ መስታወት ይኖራታል። ለዚያውም ስንፈልግ እንዘጋታለን፣ ድፍን እናረጋታለን። ምክንያቱም privatization፣ private እንፈልጋለን። ቤት ማረፊያ ነው፣ መዝናኛ ነው እንጂ ማዘኛ አይደለም። ቤት ማረፊያ ነው እንጂ መልፊያ አይደለም። ቤት እባክሽ ጥሩ ማረፊያ እንዲሆን አርጊለት ለባልሽ። ይኸው ቅድም የተጠየቀው ጥያቄ አሁን ወደዚያ ሄዳለሁኝ። እህቴ መስላ ትታየኛለች፣ ወንድሜ መስሎ ይታየኛል የሚባለው ማረፊያ ስላልሆነ ነው፣ ቤቱ መልፊያ ስለሆነ ነው። 10ኛ፣ ትዳር መጎራረስን እንጂ መኮራረፍን እንደማይወድ ማመን። ትዳር መጎራረስን እንጂ መኮራረፍን አይወድም። ተኮራርፋችሁ አትኑሩ፣ ይቅር ተባባሉ። ተኮራርፋችሁ ቤተክርስቲያን አትሂዱ፣ ተኮራርፋችሁ አታምልኩ። ትዳር መጎራረስን ነው እንጂ የሚወደው መኮራረፍን አይወድም። መጎራረስ ይወዳል። ማጉረስ፣ በቃ ማጉረስ፣ አጉርሳል፣ በቃ ደስ ይላል። አይ ነው አንዳንድ ሚስቶች ወይም አንዳንድ ባሎች ጉርሻ የማይወዱ ይኖራሉ። በተለይ ደግሞ አንዳንድ ሚስቶች የማይወዱ ከሆነ አታስጨንቃት። ዝም ብለህ በአፏ size እየጠቀለልክ ትሪዋ ፊት ለፊት ፊት ለፊቱ አስቀምጥ። በአፏ size ትንሽ ትንሽ እያረክ በአፏ size በአፏ size አስቀምጥ። በራሷ ጊዜ እያነሳች ትበላለች። እንዳጎረስክ ትቆጥረዋለች። አለቀ። አትጣላ በዚህ የተነሳ። እና ትዳር መጎራረስን እንጂ መኮራረፍን አይወድም። በ text ሁሉ የሚነጋገሩ አሉ ተኮራርፈው። ወረቀት ሁሉ ደብዳቤ ይጽፍና ተኮራርፈዋል፣ አይነጋገሩም። ከዛ በትልቁ ይጽፍና ጠረጴዛ ላይ ያስቀምጣል። ልጆቹን ትምህርት ቤት ዛሬ የምታደርሸው አንቺ ነሽ፣ የምትመልሸው አንቺ ነሽ፣ ወይ ጠዋት የምታደርሸው አንቺ ነሽ ይላል። እሷ ደግሞ ከስሩ ማታ መመለስ አልችልም፣ ራስህ ትመልሳለህ ልጆቹን። ምን አይነት ኑሮ ነው? ምን አይነት ትዳር ነው ይሄ? ትዳር ሳይሆን አዳር ብቻ ነው። በቃ ዝም ብሎ ማደር፣ ዝም ብሎ እሱም ባል አይደለም ደባል፣ እሷም የቤት እመቤት አይደለችም roommate ሆና። ምን አይነት ነው? ትዳር መጎራረስን እንጂ መኮራረፍን አይወድም። መጎራረስን ግን ይወዳል። ስለዚህ እንደሱ ማድረግ ጥሩ ነው። ትዳር ማኩረፍና ማንኳረፍ አይወድም። ግን ያው ሰው ወዶ አያኮርፍም፣ ሰው ወዶ አያንኮራፋም። ሌላ ጊዜ እንግዲህ ለዚህ ትምህርት እሰጣለሁኝ። አሁን ዛሬ አልፈዋለሁ። ኩርፊያ ነቀርሳ ነው ወገኖቼ፣ የትዳር ነቀርሳ ነው። ውስጥ ውስጡን ይበላል። የመጨረሻው እሺ፣ 11ኛው ለመጨረሻ እንደቀረው ማለት 11ኛው ቆንጆ ጎጆ እንዲኖረን ከፈለግን 11ኛ ትዳር መተሳሰብን፣ መሳሳብን እና መሳሳምን ሁልጊዜ እንደሚፈልግ መገንዘብ። ሶስት ነገሮች ናቸው አንድ ላይ ያስቀመጥኩት። ያቤሎ ዛሬ ስለ challenge ጽፎ ያስቀምጥልኝ ነበረ እና ምናልባት ወይ ቪዲዮውን ካለፈው በኋላ አይቶ ጽፎ ያስቀምጣል ብዬ ተስፋ አደርጋለሁ። Summarize አድርጎ እነዚህ 12ቱን ጠቅላላ ቆንጆ ጎጆ እንዲኖረን የሚጠቅሙ 12 ቁም ነገሮች። 11ኛው ትዳር መሳሳብን፣ መተሳሰብንና መሳሳምን ይፈልጋል። ትዳር መተሳሰብን፣ መሳሳብን እና መሳሳምን ሁል ጊዜ ይፈልጋል። ያው እዚህ case ኡ ላይ ያቀረብኩላችሁ case ላይ ወይም የልብ ሰቃይ ጥያቄ ላይ ወንድሜ መስሎ ታየኝ፣ እህቴ መስላ ታየችኝ የሚለው መሳሳብ እና መሳሳም ስለጎደለው ነው። መተሳሰብ ስለጎደለው ነው። መጀመሪያ መተሳሰብ፣ ተሳሰቡ። ሲያማት ይመምህ፣ ሲያምራት ይመርህ። ሲያምራት አያምርህ፣ ሲያማት አያምህ። ምንም መተሳሰብ የለም። ሲያማው ይመምሽ፣ ሲያምረውም ይመርሽ። ሲያምረው አያምርሽ፣ ሲያመው አያምሽ። ምንም መተሳሰብ የለም ማለት ነው። ሲያማት ይመም።
ሚስትህ ሰውነቷ ሲቀንስ ብቻ አይደለም መጨነቅ ያለብህ፣ ሲጨምርም መጨነቅ አለብህ። ኧረ ይሄ ነገር ወፈርሽ የኔ ቆንጆ ማለት አለብህ። ያ ለመክሰስ ሳይሆን ስፖርት ስሪ፣ ቀንሺ፣ ረጅም እድሜ ኑሪልኝ ማለት ነው። አንተ በቃ ስትጨምርም አይሰማም፣ ስትቀንስም አይሰማም። ስለዚህ ይሄ ጥሩ አይደለም። ትዳር መተሳሰብ እና መሳሳብ ይፈልጋል። መተሳሰብ መሳሳብ ይፈልጋል። መሳሳብ ማለት አንዱ ሌላውን attract ማድረግ፣ ቆንጆ መልበስ፣ beautiful መሆን ማለት ነው። ሁል ጊዜ በቃ honeymoon ማስመሰል ማለት ነው። ዛሬ ውብ ሆነሻል፣ ዛሬ ውብ ሆነሃል የሚያሰኝት ማለት ነው። መሳሳብ ያስፈልጋል። ይኸው እግዚአብሔር ለወንድ ሴት ባታስፈልገው ኑሮ አይፈጥርለትም ነበር። ብቻውን እንዲሆን ቢፈልግ ኖሮ ወይም ደግሞ ሴትን ነው የፈጠረለት። ብቻውን መሆኑ ቢያሳስበው ኖሮ ለአዳም ሌላ አራት ወንድ ፈጥሮ አብረው በገነት ኳስ ይጫወቱ ነበር። አራት ወንድ ግን ወንድ ወንድ አይስብም፣ ያሳስባል እንጂ። ስለዚህ እግዚአብሔር የምትስብ ፈጠረ፣ የምትስብ የምትመች ፈጠረለት። ስለዚህ ዘይትና ውሃ ሆናችሁ አትኑሩ ባካችሁ። ዘይትና ውሃ አይቀላቀልም። ዘይቱ ከላይ ውሃው ከስር ሆኖ ነው የሚኖሩት። ዘይትና ውሃ ሆኖ የሚኖሩ ባልና ሚስቶች አሉ። የማይሳሳቡ፣ የሚያሳስቡ፣ ለጎረቤት የሚያሳስቡ፣ ለቤተ ክርስቲያን የሚያሳስቡ፣ ለቤተሰቦቻቸው የሚያሳስቡ፣ ከዛሬ ነገ ይፋቱ የሆነ የሚያሳስቡ ግን የማይሳሳቡ የማይሳሳሙ ባልና ሚስቶች አሉ። ትዳር መተሳሰብን፣ መሳሳብን፣ መሳሳምን ሁል ጊዜ ይፈልጋል። ሁል ጊዜ ሚስትህን በቀጠሮ አትሳማት፣ በድንገት ሳም አድርጋት። Kitchen ኑ ስትገባ ድንገት አብረህ ሄደህ ከጀርባዋ ሄደህ ጉንጯን ሳም አድርገህ አንቺን የሰጠኝ እግዚአብሔር የተባረከ ይሁን፣ የኔ ቆንጆ የልጆቼ እናት ተባረኪልኝ፣ ህይወቴ ለመለመ አንቺን ካገኘሁኝ፣ ኢኮኖሚ ራሱ ዳበረ፣ ውጭ እየበላሁኝ ኢኮኖሚ አባክን ነበር፣ አሁን እየሰራች ፍሪጅ ውስጥ እያስገባች ሞቅ እያረግሽ ታበኛለች፣ ኑሮዬ ሞቀ፣ እኔ ራሴ ሞኩኝ፣ ልጅነቴ ሽምግልናዬ በልጅነት ለመለመ ብለህ ጉንጯን ሳም አድርገህ encourage አድርገህ የፍቅር ቃላት አሽጎድጉድ። ድንገት ሳም አድርጋት። በሳይኮሎጂ እንደሚናገረው ድንገት የሚሳሙ ሴቶችና በቀጠሮ የሚሳሙ ሚስቶች ፍቅራቸው እኩል አይሰጡም ይባላል። ድንገት የሚሳሙ ሚስቶች በቃ surprise ነው የሚሆኑት። ፍቅራቸውም ምላሻቸውም ጥሩ ነው። አንዳንድ ወንድ በቀጠሮ ለመሳም ይሞክራል። ድንገት ከሚስም ይልቅ የፊታችን እሁድ ከአምልኮ ስንመለስ ከሰዓት በኋላ እስምሻለሁ ይላል። Forget በቀጠሮ calendar ለስራ ነው የሚያዘው እንጂ ለመሳም አይደለም የሚያዘው። ስለዚህ በቀጠሮ ከምትስም በድንገት ብትስም ይሻላል። አንዳንድ ወንድ ከጋብቻ በፊት ይስማል። ከጋብቻ በፊት መሳሳም ኃጢአት ነው። ከጋብቻ በፊት ይላፋል። ከጋብቻ በፊት መላፋት ኃጢአት ነው። አብዛኛው ሀበሻ ከጋብቻ በፊት ይላፋል፣ ካገባ በኋላ በነገር ያለፋል፣ በነገር ያለፋታል፣ በነገር ታለፈዋለች። እና ይሄ X ነው። ከጋብቻ በፊት መሳሳም መላፋት ኃጢአት ነው። ከጋብቻ በኋላ ግን ጽድቅም አይደለም ኃጢአትም አይደለም። It's a pleasure፣ ደስታ ነው። ስለዚህ ከጋብቻ በኋላ ትላፋለህ፣ ትላፊያለሽ። ከጋብቻ በፊት ትላፋላችሁ፣ ከጋብቻ በኋላ በነገር ትላፋላችሁ። ልክ አይደለም። ስለዚህ ትዳር መተሳሰብን፣ መሳሳብን፣ መሳሳምን ሁል ጊዜ ይፈልጋል። አልፎ አልፎ አይደለም፣ ሁል ጊዜ ይፈልጋል። መተሳሰብ፣ አንቺ ትብሽ፣ አንተ ትብስ፣ ሁል ጊዜ። አሁን ድሮ እናቶቻችን አባቶቻችን እንደዚህ ነበሩ። አንቺ ትብሽ፣ አንተ ትብስ፣ እርሶ ይብሱ፣ እርሶ ይብሱ፣ እስቲ ለእርሶ፣ እስቲ ለአንቺ ነበር ድሮ። አንቺ ትብሽ፣ አንተ ትብስ ነበር ድሮ። ዘንድሮስ አንቺ ትብሽ፣ አንተ ትብስ ቀርቶ እኔ ብስ፣ እኔ ብስ ይዞ እብስ፣ በቃ በራ የራሱን ይዞ እብስ፣ ሁሉም የየራሱን ይዞ እብስ። እግዚአብሔር ከዚህ ፈውሰን። በሆነ ቆንጆ ጎጆ ሊኖረን አይችልም። ጎጆ ጎጆ ነው የሚሆነው። ቆንጆ ጎጆ እንዲኖረን ከፈለግን ትዳር መተሳሰብን፣ መሳሳብንና መሳሳምን ሁልጊዜ ይፈልጋል። የመጨረሻው 12ኛው ቆንጆ ጎጆ እንዲኖረን ስልቻው የሞላ ስርቻው የጠራ ሊሆን ይገባል። ስልቻው የሞላ ስልቻው ማለት አቅማዳው፣ የፍቅር አቅማዳው፣ የፍቅር ስልቻው የሞላ ጎዶሎ መሆን የለበትም። ስርቻው ደግሞ ውስጣ ውስጡ ደግሞ የጠራ ንጹህ መሆን አለበት። ከሱ የተደበቀ ሊኖርሽ አይገባም። ከሷ የተደበቀ ስርቻ ነገር ሊኖር አይገባም። ብዙ ጊዜ እኛ አበሾች ስርቻውን አናጸዳም። ብዙ ጊዜ የአልጋ ስር አይጸዳም። ጫማ ብቻ ነው። ቤት ስንቀይር ሲነሳ አልጋ ስሩ ቆሻሻው ተከምሯል። ስርቻው መጽዳት አለበት። የትዳር ስርቻ መጽዳት አለበት። ስልቻው መሙላት አለበት። ግልጽነት መሆን አለበት። ስሙ፣ ታቦት የተሸከመ ሰው ስርቻ ወይም አሳቻ ቦታ አይሄድም። ታቦት የተሸከመ ቄስ የተከበረ ነው። ታቦቱን ተሸክሞ በአደባባይ በሰው ሁሉ ፊት እልል እየተባለ ነው ወደ ቤተክርስቲያን ታቦቱን ይዞ የሚሄደው እንጂ ታቦት የተሸከመ ሰው ታቦት ተሸክሞ ወደ ቤተክርስቲያን እየሄደ ለምሳሌ ከጃን ሜዳ ወደ ጊዮርጊስ እየሄደ እያለ ድንገት 4 ኪሎ ሲደርስ ለምእመናን፣ ምእመናን ይቅርታ እዚህ ሰፈር ውስጥ አንድ ዘመድ ስላለችኝ ብዙ ጊዜ ነው ከጠየቅኳትና አንዴ ጠይቂያት ልምጣ ብሎ ታቦት ተሸክሞ ወደ ስርቻ መግባት አይችልም። ሕጉም አይፈቅድም፣ ምእመኑም አይፈቅድም፣ ethics ኡም አይፈቅድም። ታቦት የተሸከመ ሰው አሳቻና ስርቻ ውስጥ መግባት የለበትም። ወደ ተለያየ ቀጥ ብሎ ነው መኖር ያለበት፣ መሄድ ያለበት። እኛ በክርስቶስ ኢየሱስ የዳን ሰዎች፣ ታቦታችን ኢየሱስ ክርስቶስን የተሸከም መንፈስ ቅዱስ በውስጣችን ያለብን ሰዎች ስርቻ ውስጥ ገብተን ከሚስታችን ተደብቀን ከባላችን ተደብቀን ልክስክስ ኑሮ ኑረን መሞት የለብንም። ቀጥ ብለን ታቦቱን ተሸክመን እስከ መጨረሻ እስከ መንግስተ ሰማይ ልንዘልቅ ይገባል። ጋብቻ እስከ ሞት ነው እንጂ እስከ ምቾት አይደለም። እስከ ሞት ነው። ጋብቻ እስከ ሞት ነው። ጌታ ግን ከሞት በኋላ ነው። ስለዚህ ይሄንን ጌታ ይዘን ዘመናችን እንድንጨርስ እግዚአብሔር ይርዳን። ቆንጆ ጎጆ እንዲኖረን እነዚህን 12ቱን ቁም ነገሮች ማድረግ አለብን። ጌታ የተባረከ ይሁን። እሰይ ደስ አለኝ። ይሄ ራሱ ስብከት ነው ለኔ። ስሙ የተባረከ ይሁን። እሺ አሁን ልብ ሰቃይ ጥያቄውንና መልሱን እመልሳለሁኝ። ምናልባት መልሱ ተገኝቶ እንደው አልተገኘ እንደሆነ ረቂቅ በ text ላኪልኝና መልስ ተገኝቶ ከሆነ ገብተሽ ንገሪን። ካልተገኘ ደግሞ እኔ መልሱን እናገርና ጨርሳለሁ ማለት ነው። እሺ አሁን ልብ ሰቃይ ጥያቄውን ልመልስ። ለባሌ ፈጽሞ በውስጤ ፍቅር የለኝም፣ ወንድሜ መስሎ ነው የሚታየኝ። ከእርሱ ይልቅ ጓደኛውን እየወደድኩት መጣሁ። ልክ እንዳይደለው አውቃለሁ። ምን ይሻለኛል ነው የሚለው። ይሄ ራሱ ጌታ ይገስጸው። ይሄ ካጋንንት ነው ራሱ። ይሄ ቆንጆ ጎጆ እንዳይኖራቸው ጎጆ ጎጆ እንዲኖራቸው አጋንንት ነው እየሰራ ያለው። የኔ እህት ለባልሽ ፍቅር እንዲኖርሽ ባልሽን እንደ ወንድምሽ ሳይሆን እንደ ባልሽ እንድታይ ላንቺ ምክር አለኝ። ያው እዚህ መስመር ላይ ገብታ እየሰማች ስለሆነ ይህንን በትክክል እንደምትተገብር ተስፋ አደርጋለሁ። ሌሎቻችሁም ስሙ፣ እንዲህ አይነት ሁኔታ ያለባችሁ ላንቺ 6 ምክሮች አሉኝ። አንደኛ፣ ከባልሽ ይልቅ የባልሽን ጓደኛ መውደድሽ ኃጢአት ነው። ኃጢአት ነው። ደግሜ እነግርሻለሁ። አይቀናሽም፣ አይሆንልሽም፣ ትዳርሽ አይቃናም። ስሜታዊ ነው የምትሆኚው፣ ለጊዜው ነው። ያም እንኳን የባልሽ ጓደኛ ራሱ እሱ ተንኮለኛ ነው፣ ኃጢአተኛ ነው ራሱ። ማለት ለአንቺ ጥሩ ፍላጎት እንደዚህ አሳይቶ ከሆነ ከአንቺ ጋር ለመተኛት ፈልጎ ከሆነ እሱም ኃጢአተኛ ነው እና አይሆንሽም፣ አይሆንሽም። ለባሏ ያልታመነች ለኔም አትታመነኝም ብሎ ነው የሚተፋሽ፣ የሚተውሽ ማለት የሚያስወጣሽ ከቤቱ። ስለዚህ አይሆንም። እግዚአብሔር የሰጠሽ ባልሽ ነው። እንደ ወንድምሽ ከማየት እንደ ባልሽ አይተሽ መቀጠል አለብሽ። ስለዚህ ኃጢአት ነው። ሁለተኛው አእምሮሽን አሳምኚ። ወንድሜ አይደለም በይው ለአእምሮሽ። ይሄ ባሌ ነው፣ ይሄ ፍቅረኛዬ ነው፣ ወንድሜ አይደለም። ወንድሜን ጉንጩን ነው የምስመው፣ ባሌ ግን ከንፈሩን ነው የምስመው። ስለዚህ ባሌ ነው ብለሽ አሳምኚው። ለባልሽ ለአእምሮሽ አሳምኚው። አእምሮአችን ላይ ነው ስራው ያለው። ለውጡም ነውጡም የሚመጣው አእምሮ ላይ ነው። ስለዚህ ሁለተኛው አእምሮሽን አሳምኚው። ምን ብለሽ? ይሄ ባሌ የጉብዝና ባሌ የቃል ኪዳን ባሌ በቅዱሱ በእግዚአብሔርና በቅዱሳን ፊት ያገባሁት ባሌ ነው እንጂ ወንድሜ አይደለም። ስለዚህም የባልነት ፍቅር ሰጠዋለሁ፣ የባልነት ፍቅር ደግሞ እቀበላለሁኝ ብለሽ፣ የሚስትነት ፍቅር ሰጠዋለሁ፣ የባልነት ፍቅር እቀበላለሁ ብለሽ አእምሮሽን አሳምኚ። ሶስተኛ ላንቺ ያለ ምክር ቃል ኪዳንሽን አስቢ። ቅድም እንዳልኩት በቅዱሱ በእግዚአብሔርና በቅዱሳን ፊት ነው ያገባሽው። ቃል ኪዳንሽን አስቢ። ወንድምሽ ጋር እንዲህ አይነት ቃል ኪዳን የለሽም። ጓደኛው ጋር እንዲህ አይነት ቃል ኪዳን ሊኖርሽም አይችልም። ከሱ ጋር ግን ቃል ኪዳን አለሽ። ቃል ኪዳን እስከ ሞት ድረስ ነው። አራተኛ፣ ነገ አሳፋሪ ስራ ዛሬ አትስሪ፣ ነገ አሳፋሪ ነው። ይሄ የባልን ጓደኛ መውደድ በሕጉም አይፈቀድም፣ ወንጀል ነው፣ ዝሙት ነው፣ ኃጢአት ነው። የህሊናም ደግሞ ነፃነት አይሰጥም። ህሊና ምቹ ትራስ ነው ይባላል። ያንቺ ህሊና ይቆረቁርሻል። ከዚህ በኋላ ሰላም እንቅልፍ አትተኝም። ለጊዜው ደስታ ልታገኝ ትችይ ይሆናል አጋንንት ወይም ሰይጣን እንዳለሽ ከዚህ ከጓደኛው ጋር፣ ግን የዘላለም ደስታ አታገኝም። የዘላለም ደስታ ከቃል ኪዳን ባልሽ ጋር ነው የምታገኘው። ስለዚህ ነገ የሚያሳፍር ስራ ዛሬ አትስሪ። አምስተኛ፣ ለብቻ ጊዜ ውሰዱ። ከባልሽ ጋር ጊዜ ውሰዱ። ለብቻ ቁጭ ብላችሁ ተመካከሩ፣ ተነጋገሩ። ያለሽን ነገር ንገሪው፣ የሚሰማሽን ስሜት ንገሪው፣ ምን ማድረግ እንዳለበት ንገሪው፣ አንቺ ምን ማድረግ እንዳለበት ተነጋገሩ በፍቅር። ስድስተኛ፣ ቅሬታ ካለ አስወግጂ። በባልሽ ላይ ቅሬታ ካለሽ በልብሽ አምቀሽ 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 ከዛ ፍቅር አሰጣሽ። አሁን ባልሽን አስወጣው፣ ያ ያመቅሽው ችግሩ ማለት ነው። ስለዚህ ችግሩን አስወጪ፣ ባልሽን አስገቢ እና አብራችሁ እስቲ ጋብዢው፣ ግብዣ ጋብዢው፣ ሂዱ ሬስቶራንት፣ አብራችሁ ብሉ፣ አብራችሁ ጠጡ፣ ተጫወቱ ተጫወቱ። በጠረጴዛ ስር ቆንጠጥ አርጊ ውስቲ ወንድምሽን እንደዚህ አታረጊ። ያን ጊዜ መልሱን እወቂ። እና ደግሞ ባልሽ ደግሞ ከኔ ጋር እንዲደውልልኝ ስልኬን ውሰጂ 720-589-4258። እና ይሄ ባልሽ ከኔ ጋር ይገናኝና ከዚህ በኋላ እንደ ወንድም ሳይሆን እንደ ጥሩ ባል ሆኖ እንዲገኝ ለሱ ጥሩ ምክር እሰጣለሁ። እኔ ለሱ ብቻ የምነግረው አለኝ። ስለዚህ እንዲደውልልኝ አድርጊ። ይሄ ነው ላንቺ ያለኝ ምክር። እሺ፣ መልስ ያገኘ ሰው አለ ወይ የሽልማት ጥያቄ ብዬ ረቂቅን ጠይቄ ነበረ። ረቂቅ እየመልሳልኛለኝ። መልስ የለም፣ ተቀራራቢም እንኳ የለም ነው የሚለው። ሰምና ወርቅ ረሳችሁ ማለት ነው። እሺ እኔ መልሳለሁ። ከዛ በኋላ ጸልያ እጨርሳለሁ ማለት ነው። እንደዚህ ይላል የሽልማት ጥያቄው። እባክህ አምላኬ ብሶተኛ አታርገኝ፣ ደስ ብሎኝ እንድኖር ዳሽን ስጠኝ የሚል ነው። እና እዚያ ዳሹ ላይ ሙሉ የሚል ነው። ሰምና ወርቁ እዚያ ላይ ነው። መጀመሪያ ህብረ ቃሉ ምንድን ነው? ሰሙ ምንድን ነው? ወርቁ ምንድን ነው? አንዳንዶቹ ዳሹ ላይ ዳሽን ስጠኝ የሚለው ጤና ስጠኝ ብለዋል። አንዳንዶቹ ገንዘብ ስጠኝ ብለዋል። አንዳንዶቹ ሰላም ስጠኝ ብለዋል። ሰላም ስጠኝ ማለት ጥሩ ነው። ባይሆን ሰላምዬን ስጠኝ ብትሉ ኖሮ መልስ ይሆን ነበረ። ሰላምዬን ስጠኝ፣ በአንድ በኩል ሰላም ነው፣ በአንድ በኩል ሰላምዬ የምትባል ሴት ታውቃለህ ማለት ነው። ገንዘብ ስጠኝ ከምትሉ ገንዘቤን ስጠኝ ብትሉ ኖሮ ገንዘቤ የምትባል ሴትም አለች፣ ወርቁ እሱ ይሆን ነበረ። ገንዘብም ስጠኝ ገንዘቤን ስጠኝ። እሺ የዚህኛው መልሱ ግን እንደዚህ የሚል ነው። እባክህ አምላኬ ብሶተኛ አታርገኝ፣ ደስ ብሎኝ እንድኖር አዱኛዬን ስጠኝ ነው መልሱ። አዱኛዬን ስጠኝ ነው። አዱኛ ማለት ሀብት ንብረት ማለት ነው። አዱኛዬን ማለት ደግሞ ሴት ነች፣ የሰው ስም ነው። አዱኛዬን ካልሰጠኝ እሷን ተለይቼ እኔ ደስተኛ አልሆንም፣ ብሶተኛ ነኝ፣ በአንተ ላይም አጉረመርማለሁ። አዱኛዬን ስጠኝ እባክህ አምላኬ ብሶተኛ አታርገኝ፣ ደስ ብሎኝ እንድኖር አዱኛዬን ስጠኝ ነው። ዳሹ አዱኛዬን ነው። አዱኛዬ የምትባል ሴት ያውቃል። እሷ ከሌለችኝ እንዴት እኖራለሁ ነው ወርቁ። ሰሙ ደግሞ ማነው? ሰሙ ደግሞ አዱኛዬን ስጠኝ ማለት አዱኛ ስጠኝ፣ ንብረት ስጠኝ፣ ሀብት ስጠኝ ማለት ነው። እንግዲህ ይሄ ነው ሰምና ወርቅ በደንብ ማወቅ አለባችሁ። ወደፊት ቀስ እያላችሁ ትችላላችሁ። ጌታ ይባርካችሁ። እግዚአብሔር ዛሬ ምን አለን? መነጋገሪያ እንጂ መደነጋገሪያ አትሆኝም። መነጋገሪያ እንጂ መደነጋገሪያ አትሆንም። በሚቀጥለው ሳምንት እስከምንገናኝ እዚሁ ላይ አበቃለሁን። የመጨረሻው ማስጠንቀቂያዬና ማስታወቂያዬ ምንድን ነው? ባለፈውም ተናግሬያለሁ። ማስጠንቀቂያዬ ምንድን ነው? ይሄንን ትምህርት ተምራችሁ ስትጨርሱ እቤት ሄዳችሁ ሚስታችሁን አትክሰሱ። እግዚአብሔር ደሞዝ እንደዚህ እንደዚህ ብሏል እያላችሁ አትክሰሷት፣ ወይም ሚስትህን አትክሰሳት፣ ይልቅ ካሳት፣ ይልቅ ካሽው። ይሄ ነው ማስጠንቀቂያዬ። ማስታወቂያዬ ደግሞ ለዚህ አገልግሎታችን ጸልዩ። በተለይ የኮምፒውተር ባለሙያ በጣም ነው የምፈልገው፣ የኮምፒውተር ባለሙያ የሚረዳኝ እና ደውሉልኝ። ስልኬ 720-589-4258 ነው። ጌታ ይባርካችሁ። ሁላችሁንም በጣም ወዳችኋለሁ። የሚቀጥለው ሳምንት እስከምንገናኝ ድረስ ባካችሁ share አድርጉ፣ subscribe አድርጉ። ሁላችሁም ባላችሁበት እግዚአብሔር ይባርካችሁ። ደህና ሁኑልኝ። Bye bye።